በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱሳን አባቶቻችን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን መላእክት፣ አባቶቻችን 318ቱ ርቱዓነ ሃይማኖት ሊቃውንት ሁላቸውም እንደ እግዚአብሔር እንደሰጣቸው ክብርና ምስጋና ለስማቸው ይሁንልን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ታግሶ እስከዚች ሰዓት ያቆየን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይክበር ይመስገን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የዛሬ ሳምንት ወምንዳቤ አርኀበ ሊተ የሚል ርዕስ ይዘን ስንማማር ነበር። ሁላችሁ እንደምታስታውሱት እግዚአብሔር ከመከራዬ አሰፋልኝ የሚል ኃይለ ቃል ይዘን እግዚአብሔር መከራን ከማስወገድ ይልቅ መከራውን በማስፋት ከመከራ ይጠብቃል ብለን ተማምረናል። መከራን ማስፋት ደግሞ ማለት በመከራ ሰፊ ልቡና መስጠቱ፣ በመከራ ሰፊ እውቀት መስጠቱ፣ ለጥፋት የተደረገውን ለአክሊል ማድረጉ፣ አራተኛ ደግሞ መከራውን ሳያስወግድ መከራ ውስጥ ራሱ በሰላም ማኖሩን ወምንዳቤ አርኀበ ሊተ ብሎ ተናግሮታል ብለን በአራት መሰረታዊ ነገሮች አባቶቻችን የተረጎሙትን ተማምረናል። ያንን በልቡናችን ሰሌዳ ይጻፍልን። አሁን ደግሞ ዛሬ የመዝሙር ቅዱስ ዳዊት መዝሙር 2 ጀምረን ደግሞ እንቀጥላለን ካቆምንበት ማለት ነው። መዝሙር 4 ቁጥር 2 ማለት ነው። ቁጥር 2 ላይ እንቀጥላለን። ተሳሃለኒ ወሰማኒ ጸሎቴ ከሚል ተነስተን እንቀጥላለን። ተሳሃለኒ ወሰማኒ ጸሎቴ፣ እግዚአብሔር ይቅር አለኝ ጸሎቴንም ሰማኝ ይላል። እግዚአብሔር ይቅር አለኝ ጸሎቴንም ሰማኝ። የቅዱሳት መጽሐፍት ማብራሪያ ስለሆነ ይሄ ርዕስ አይደለም። ከዚህ ተነስተን ነው የምንቀጥለው ነው። ከዚህ ተነስተን እንቀጥላለን። ይህንን አባቶቻችን በሁለት ተርጉሞታል። እንዳልኳችሁ ባለፈው መዝሙረ ዳዊት ትርጓሜ እንደጀመር ስንነጋገር እንደነበር ነው። የእኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስጢርም ሀተታም ሁለቱንም አያይዛ የአንጾኪያውንም የእስክንድርያውንም ሁለቱንም አካታ የያዘች ምስጢራዊ ቤተክርስቲያን ስለሆነች ያተረጓጎም ዘዴዋን ያልተረዳ ሰው የቤተክርስቲያኒቱን ትርጓሜያት አንብቦ እንኳን መረዳት አይችልም። ይሄማ በአማርኛ እኮ ነው የተፈታ እንጂ ምንም ሌላ ምስጢር የለውም ሊል ይችላል። ይህንን አሁን ምን ይላል መሰላችሁ? ተሳሃለኒ ወሰማኒ ጸሎቴ የሚለውን አሁን መዝሙረ ዳዊት ንባቡና ትርጓሜው የሚል መጽሐፍ ገዝታችሁ ብታነቡት ምን የሚል ነው የምታገኙት? እግዚአብሔር ይቅር ብሎ ጸሎቴን ሰማኝ እና አንድም ደግሞ ልመናዬን ሰምቶ ይቅር አለኝ ብለው በቃ እንደዚህ ብሎ ያልፋል። በቃ ታዲያማ በአማርኛ ነው ብሎ ሊያልፈው ይችላል አንድ ሰው። ግን ይሄ ማለት ራሱ ምን ማለት እንደሆነ ትርጉም አለው። እግዚአብሔር ተመልከቱ፣ ይቅር ብሎ ጸሎቴን ሰማኝ እና ጸሎቴን ሰምቶ ይቅር አለኝ የሚል ሁለት መሰረታዊ ሀሳቦችን አስቀምጠዋል መተርጉማን አባቶቻችን ማለት ነው። ስለዚህ ጉባኤ የሚማር ሰው ይሄንን ነው መጠየቅ ያለበት። አንድምታ መጻሕፍትን የሚያነብ ሰው ይሄንን ነው ልብ ብሎ ማስተዋል የሚገባው ማለት ነው። እና ሁልጊዜ ከአንድምታ መጻሕፍት ላይ የተቀመጡትን ነገሮች እናያቸውና አዲስ ነገር የሌላቸው መስለው ተታለን እናልፋለን። እና እግዚአብሔር ሁለቱን ነገሮች አስተዋላችሁ በዚህ ቃል እግዚአብሔር ይቅር አለኝ ጸሎቴንም ሰማኝ በሚል ውስጥ ሁለት ነገሮችን በደንብ አድርገን እናስተውል። አንደኛ እግዚአብሔር ተመልከቱ ይቅር ብሎ ጸሎትን ይሰማል። አንድ ሁለተኛ ጸሎትን ሰምቶ ይቅር ይላል። ሁለት ነገሮችን አወጣ ማለት ነው። ይቅር ብሎ ጸሎትን ይሰማል የሚለው ሁለት ነገር ይወጣዋል። አንደኛው ተመልከቱ፣ እግዚአብሔር ይቅር ብሎ ጸሎቴን ሰማኝ ማለት እግዚአብሔር ጸሎትን የሚሰማ በቸርነቱ ነው የሚል ትርጉም አለ። እግዚአብሔር ጸሎትን የሚሰማ በቸርነቱ ነው እንጂ ለጸሎት እንደሚገባን ስለሆን አይደለም። ይህ የሚጠቅመን ምንድን ነው? ጸሎታችን ያልተሰማ በመሰለን ጊዜ ተሰናክለን ጸሎት ከማቋረጥ እንድንቆጠብ የሚያሳስብ ቃል ነው። ተሳሃለኒ ወሰማኒ ጸሎቴ፣ እግዚአብሔር በይቅርታው በቸርነቱ ጸሎቴን ሰማኝ እንጂ እንደ ስራዬስ ሊመልስልኝ አይገባም ነበር፣ በፊቱም ልቆም አይገባኝም ነበር ለማለት ነው። ተመልከቱ፣ ስለ ቸርነቱ ጸሎቴን ሰማ እንጂ ስለ ቸርነቱ ጸሎቴን ሰማ እንጂ እንደ በደሌ የማልሰማ ነበር። ስለዚህ ደግሞ ይህ ማለት ነው ወደኛ ወደ ኃጥአን ስንመጣ ተመልከቱ፣ ምንም እንኳን በደለኛ በሆንም እግዚአብሔር ግን ስለ ቸርነቱ ይሰማኛል። እግዚአብሔር ከኃጢአት ባልተላቀቅንበት ሰዓትም እንኳን ቢሆን ከጠራነው ፊቱን መመለሱን አይተውም። ፊቱን መመለሱ። ስለዚህ ይቅርታው ምንም የተገባ ጸሎት ባናደርስ ይቅርታው ጸሎታችንን እንድንሰማ ያደርጋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሁለተኛ ደግሞ በዚህ ውስጥ ያለፈ አንድ ሰው እናያለን። ሁለተኛ ደግሞ እዚህ ውስጥ ይቅር ብሎ ሰማኝ የሚለው ጸሎት እንዲሰማ ዋናው መፍትሄ ንስሐ ነው ማለት ነው። አንድ ሰው ጸሎቱ እንዲሰማለት ዋና ማድረግ ያለበት ንስሐ ነው። በእውነቱ በእውኑ ይላል እናት ልጇን ትረሳለችን ይላል። ተመልከቱ፣ እናት ልጇን ትረሳለችን ይላል እግዚአብሔር በነቢዩ በኢሳይያስ አድሮ። ደግሞ ሙሽራ ጌጧን ትረሳለችን? ትረስዕኑ መርዓት ሰርጓ ይላል። ተመልከቱ፣ ሙሽራ ጌጧን ትረሳለችን? ብትረሳ ብትረሳ እንዲያውም የሚገርማችሁ ሰው እናቱን አባቱን ከሚያስታውሰው በላይ የሙሽርነት ጌጡን አይረሳም። በደንብ ተጠንቅቆ ነው የሚወጣው። ይሄኛውን አድርገዋል፣ ይሄኛውን ለብሰሽዋል ተብሎ በደንብ ተጨንቆበት አልባሽ አጊያጭ የሚቀቡ ጎረቤቶች ተመርጠው ይሄን አይረሳም። እና እግዚአብሔር ትንቢተ ኤርምያስ ምዕራፍ 2 ላይ ሲናገር በውኑ ሙሽራ ሰርጓን ትረሳለችን ብሎ ይናገራል። ኢሳይያስ ደግሞ በእውነቱ እናት ልጇን ትረሳለችን ይላል። አዎ ትረሳለች። እንደው ሙሽራ ግን አትረሳም። እናት ግን ልጇን ልትረሳ ትችላለች። ሙሽራ ግን አትረሳም። ግን ይላል ቢያንስ ተመልከቱ፣ እናት ልጇን እንዴት አድርጋ ልትረሳ ትችላለች? እስኪ አንድ ጥያቄ ልጠይቃችሁ። እናት ልጇን ትረሳለች? ትረሳለች? አቤት ትረሳለች ብሏል እግዚአብሔር እያልኳችሁ እግዚአብሔር ልትሟገቱ ነው። እግዚአብሔር እናት ልጇን ትረሳለች ብሏል እያልኳችሁ እኮ ነው። ትረሳለችን አለና በጣም የማትረሳ የምትባለው እናት ናት። ግን ያም ሆኖ ደግሞ እናትም ትረሳለች። ምን ሲሆን ቢያንስ ስትተኛ ትረሳለች። ቢያንስ ስትተኛ ትረሳለች። ሌላ ያንን የሚያስረሳ ሐዘን ሲመጣባት የባሰ ሲያገኛት የቀድሞውን ልትረሳው ትችላለች። እኔ ግን አልረሳችሁም ብሎ ይናገርና ነገር ግን እንድረሳችሁ የሚያደርግ እኔ እናንተን የምረሳ ስለሆንኩ ሳይሆን ኃጢአታችሁ በእኔና በእናንተ መካከል እንደ ግድግዳ ቆሞ ከለከለኝ ይላል። ይኸውላችሁ እግዚአብሔር ሰራዊት አያስቀረውም። እግዚአብሔር ተራራ፣ ገደል፣ እሳት፣ ጦርነት አይገድበውም። ግን እግዚአብሔርን ጋርዶ የሚያስቀር አንድ ትልቅ ነገር አለ። በጣም ኃይለኛ እግዚአብሔርን ሳይቀር መጋረድ የሚችል አንድ ነገር አለ። ያ ምንድን ነው? የኃጢአት ግድግዳ ነው። ኃጢአት እግዚአብሔር ወደኛ እንዳይመጣ የሚያሰናክል፣ ነፍሳችን ወደ እግዚአብሔር እንዳትወጣ የሚያደርግ እንቅፋት ነው። አስቀድሞ ይህንን አውጥቶ መጣል ይገባል ማለት ነው። አስቀድሞ እንቅፋት የሚሆንባችሁን ነገር አስወጥታችሁ ጣሉ ብሎ የተናገረው እግዚአብሔር ስለዚህ ነው። ስለዚህ እግዚአብሔር ይቅር ብሎ ጸሎቴን ሰማኝ ማለት በንስሐ ሲጠይቁት እግዚአብሔር ይሰማል። ስለዚህ የሚቀድመው በንስሐ ይቅርታን ማግኘት ነው። አሁን በጣም ብዙ ምህላ እየተደረገ ነው እንደምታውቁት። ግን አሁንም ደግሞ ግድያ ይቀጥላል። ነፍስ መግደል፣ መሞት፣ በየቀኑ የደም መፍሰስን ዜማ እንዲሁም ለመድ ነው በእውነቱ። ዛሬ ስንት ሰው ተገደለ የሚለውን ሰው ለምዶታል። የሁሉ ሆኖ ግን ምህላው፣ ጸሎቱ፣ ቅዳሴው በእግዚአብሔር ተሰምቶ አሁንም ቢሆን ያም ቢሆን ከነጉድፈታችን እያቀረብነው ቢሆን እየጠቀመ ነው።
ግን ደግሞ አንደኛውን ሙሉ መፍትሄ እንዳይመጣልን የሚያደርገው ስለምን ይመስላችኋል? ይቅርታ አግኝተን ስለማንጸልይ ነው። ንስሐ ገብተን ስለማንጸልይ ጸሎቱ ይጸልያል። መሀል ላይ የኃጢአታችን ግድግዳ እየመለሰ እየመለሰ ያስቀረዋል። ስለዚህ እግዚአብሔር ይቅር ብሎ ጸሎቴን ሰማኝ። ንስሐ ገብቶ ለሚጸልይ ሰው ምንም በደለኛ ቢሆን እግዚአብሔር ይሰማል የሚል ነው። ሁለተኛ ደግሞ አሁን ሁለት የማይላቀቁ ነገሮችን ያዙ። በዘመን ቋንቋ የአንድ ሳንቲም ሁለት ገጽታ የሚባል ነገር አለ አይደለም? ልክ እንደዚህ አድርጋችሁ ያዟቸው። ንስሐ ገብቶ መጸለይ ጸሎት እንዲሰማ ያደርጋል። እየጸለዩ ንስሐ መግባት ይቅርታን ያሰጣል። ስለዚህ በደንብ አስተውሉ። እዚህ ውስጥ ደግሞ ምን አለ? ይቅር ተመልከቱ፣ ልመናዬን ተቀብሎ ይቅርታ ሰጠኝ። አሁን ሁለት አስተዋላችሁ አይደለም? ጸሎታችን እንዲሰማ ምን እናድርግ? ንስሐ እንግባ። በጣም ጥሩ። ንስሐ እንድንገባ ምን እናድርግ? መልሱ። ጸሎታችን እንዲሰማ ምን እናድርግ? ንስሐ እንግባ። ንስሐችን ተቀባይነት እንዲኖረው ደግሞ እንጸልይ ማለት። ስለዚህ አሁን የሚጸጸት ሰው ያጣ ሰው ዝም ብሎ ሁልጊዜ መጸለይ ነው ያለበት። ሁልጊዜ መጸለይ ነው። ስለዚህ የፈለገ ደንዳና ልብ ቢኖረው ይቅር ብሎ ጸሎቱን ይሰማዋል። ጸሎቱን ሰምቶ ይቅር ይለዋል። እስኪ በሉ ይቅር ብሎ በሉ። እሺ፣ ጸሎቱን ሰምቶ ይቅር ይለዋል። እነዚህ ሁለት ነገሮች ማስተዋል። በዚህ ውስጥ የምናየው አንድ ሰውዬ ነው። አንድ ሰውዬ አይባልም። በቅዱስ በቤተክርስቲያን አተራረክ ምናሴ ነው። ምናሴ በጣም ክፉ ሰው ነው። በብሉይ ኪዳን ካሉ ሰዎች በደልን እንደ ልብስ ከተጎናጸፏት ሰዎች መካከል አንዱ ነው። የገዛ ልጁን አርዶ ለጣዖት መስዋዕት ያቀረበ ሰው ነው። የገዛ ልጁ እነ ነቢዩ ኢሳይያስን በዱላ ያሰቀለ በመጋዝ ያሰነጠቀ ጨካኝ ሰው፣ ከኃጢአት አንዳች ያልቀረው። እንግዲህ ልጁን ያረደ ሰው ሌላ ኃጢአት ይቀረዋል ብሎ ማሰብ አይቻልም። እና ምናሴ ተመልከቱ፣ ቢባል ቢባል ነቢያትን ሁሉ አልሰማም አለ። አልሰማም ሲል እግዚአብሔር ጨካኝ ንጉሥን አስነሳና በብረት ሳጥን ቆልፈው አፍነው እንዲወስዱት አለ። ሰራዊቱ ተጨፍጭፈው ኢየሩሳሌም ተወራ። እሱ ከቤተ መንግስቱ ነቅቶ ማን ይነካኛል እያለ ቅዱሳንን ሁሉ አስጨርሶ አስጨርሶ ነቢያትን ሁሉ አሰቃይቶ አሰቃይቶ ብቻዬን ቀረው ሲል አየህ፣ እዩ ተመልከቱ። እግዚአብሔር ጨካኞችን አስነሳና ጨካኝን በጨካኝ እግዚአብሔር ይገርማቸዋል። ቸሮች ክፉ ሰዎችን በጥሩ ሰው ብቻ አይደለም የሚያስወግደው፣ ክፉን ሰው በክፉ ሰው ያስወጣዋል። ክፉን ሰው በምን ያስወጣዋል? በሉ እንጂ። ይኸውልህ በደንብ በሕይወታችሁ ዝም ልብ ብላችሁ ስታስተውሉ እግዚአብሔር እኛ እንመለስ እንጂ ደጋግ ሰዎች ባይኖርንም ክፉ ሰዎችን የባሱ ክፉዎች በሆኑ ያስወጣቸዋል። የባሱ ክፉዎች ያ ማለት ምን ማለት መሰላችሁ? ጠላቶቻችን ያጠፉልን ሰዎች ሁሉ ወዳጆቻችን አይደሉም ማለት ነው። እየሰማችሁ ነው አይደለም? ጠላት ያጠፋ ሰው ሁሉ ወዳጅ አይደለም። ልብ ብሎ ማሰብ ይገባል። እግዚአብሔር በመግቦቱ ግን ጠላትን በጠላት ጠላትን በጠላት ያጠፋና የመጨረሻውን ጠላት በወዳጅ ይነቅለዋል ማለት ነው። የመጨረሻውን ጠላት ፈርዖንን በፈርዖን ፈርዖንን በፈርዖን ፈርዖንን በፈርዖን ፈርዖንን በፈርዖን እያጠፋ ቢያንስ አንዱ ፈርዖን አልፎ አንዱ ፈርዖን እስኪተካ ጥቂት ይታረፋል፣ ጥቂት ይታረፋል። መንግስት ሲደላደል ድረስ ቢሮውን እስከሚያመቻች ጥቂት ይታረፋል። ደግሞ ይሄኛው ፈርዖን ተደላድሎ መጨቆን ይጀምራል። ይሄን በሌላ ፈርዖን ይነቅለዋል። ይሄን ፈርዖን በሌላ ፈርዖን ይነቅለዋል። አንድኛውን መጨረሻ ላይ ስንመለስ ደግሞ ፈርዖንን በሙሴ ይነቅለዋል ማለት ነው። ስለዚህ እግዚአብሔር ክፉን ሰው በክፉ ሰው መንቀል ያውቅበታል። ሰይጣን የሆነውን ሌላ ሰይጣን ያስነሳበታል። እንዲህ አድርጎ እግዚአብሔር ምናሴን ይዞት ሲሄድ እዚያ ውስጥ ሆኖ በእውነቱ ማለት ነው። እዚያ ውስጥ ተመልከቱ። አኮ ዘገበርኮ ለንስሐ አኮ ለጻድቃን፣ ተመልከቱ፣ ለጻድቅ ዘገበርኮ ለንስሐ፣ ንስሐን የሰራው ለጻድቃን ለአብርሃም ለይስሐቅ እኮ አይደለም ብሎ ከበረቷ ውስጥ ተዳፍኖ ሰማይን ትክ ብዬ ማየት አይቻለኝም እያለ ሲያለቅስ እግዚአብሔር ይቅር ብሎ ጸሎቱን ሰምቶ፣ ጸሎቱን ሰምቶ ይቅር ብሎ ቅዱስ ሚካኤልን ላከና ከነ ብረቱ ይዞ ነጥቆ ከጠላቶቹ መልሶ ኢየሩሳሌም እንዲገባ አደረገ። ስለዚህ እግዚአብሔር ለምናሴ ያደረገለት ይቅር ብሎ ጸሎቱን ሰምቶታል። ጸሎቱን ሰምቶ ይቅር ብሎታል ማለት ነው። ይቅር እንድንባል መጸለይ አለብን። ይቅር እንድንባል መጸለይ አለብን። ለመጸለይ ደግሞ ይቅርታ ማግኘት አለብን። ስለዚህ ለጸሎት እንቅፋት የሆኑ ጥያቄዎቻችን እንዳይመለሱ የሚያደርጉን ግድግዳዎች በየቀኑ ንስሐ በመግባት ማፍረስ አለብን። ግድግዳችን እንዲፈርስ ደግሞ ምን ማድረግ አለብን? መጸለይ ይጠበቅብናል። ሁለቱን በደንብ አድርጋችሁ የያዙ ማለት ነው። ዛሬ አሁን እስካሁን በሰማችኋት ትምህርት ከተጀመረ አሁን ከጀመረ ጀምሮ ዛሬ ትምህርታችን ላይ የያዝነው ንስሐ ገብቶ መጸለይና ጸልዮ ንስሐ መግባት ሁለቱ ከእግዚአብሔር ጋር ለመገናኘት ዋና መድኃኒቶች ናቸው ማለት ነው። ከቃሉ ጋር ናችሁ። እንደዚህ አለና ደቂቀ እጓለ እመሕያው ለምንት ታከብዱ ልበክሙ አለ። እንግዲህ እግዚአብሔር ተመልከቱ፣ የለመኑትን ሁሉ ይሰማል እያልኳችሁ፣ የለመኑትን ሁሉ ይሰማል እያልኳችሁ፣ በደለኛ ነን ብላችሁ እንዳታመካኙ ደግሞ ይቅር ብሎ ይሰማል እያልኳችሁ፣ ይቅር ለመባል ምን ደግሞ መች እንበቃለን፣ ክፉ ነው፣ በደላችን ብዙ ነው እንዳትሉኝ ሰምቶ ይቅር ይላል እያልኳችሁ፣ እስከ ማእዜኑ ታከብዱ ልበክሙ፣ ለምንድን ነው ልባችሁን የምታከብዱት? የጻድቃንን ብቻ ነው የሚሰማ እንዳትሉ ይቅር ብሎ ይሰማል ብያችኋለሁ። ለንስሐ የሚያበቃ ስራ የለንም እንዳትሉ ተመልከቱ፣ ለምኑትና ይሰማል ብያችኋለሁ። እንዲህ ካልኳችሁ እስከ መቼ ድረስ ነው ልባችሁን የምታከብዱት? እስኪ በሉ የሰው ልጆች በሉ፣ እስከ መቼ ድረስ ልባችሁን ታከብዳላችሁ? እስከ መቼ ድረስ ነው የምታከብዱት? እስኪ ንገሩኝ እናንተ። የማክበዳችሁን አላውቅም። በእርግጥ ግን ልባችሁን የማታከብዱት እስከ መቼ የምታከብዱት እስከ መቼ ድረስ ነው? እሺ እስኪ ንስሐ አባት የሌለው ያውጣ። አውጡ አውጡ። በቃ ሁልጊዜ ማውጣት አውጡት። እስኪ እንግዲህ እስከ ዛሬ እጃችሁን ስታወጡ ቆይታችኋል። ቆይታችሁ እናንተ ትወጣላችሁ። እውነቴን ነው። እስከ ዛሬ የሚወጣው እጃችሁ ነው። ከዚህ በኋላ ግን ንስሐ ባትገቡ እግዚአብሔር እናንተን ያስወጣችኋል። እኔ እውነቴን ነው የምነግራችሁ። እግዚአብሔር ገለባውን የሚጠርግበት ዘመን ይሄ ዘመን ነው። ገለባውን የሚጠርግበት ዘመን ጎተራውን እንዲያው አንድ አባት ዛሬ ማለዳ ምን አሉ መሰላችሁ? ዛሬ ነው የሰማሁትና ያው ወሬኛ ሰው አስችለዋል። ዛሬ የሰማሁትን ዛሬ ልንገራችሁ እና እግዚአብሔር ጎተራውን ስንዴውን በጎተራ አጫጆችን ልኮ እህሉን አጭዶ ስንዴውን በጎተራ ገለባውን በሳት እጥላለሁ ብሎ ነበረ። ያ ዘመን ይሄ ዘመን ነው። በጉባኤ ቤት የሌለ ምስጢር ነው። እኛ በጉባኤ ቤት የተማርነው ጎተራ መንግስተ ሰማያት፣ ስንዴ ጻድቃን፣ አጫጆች መላእክት፣ እንክርዳድ ኃጥአን፣ እሳት ገሃነም ተብሎ ነበር የተማርነው። እሳቸው ግን ደግሞ አዲስ ምስጢር ተመስገን እኮ ነው በዚያ በዚህ የሚተረጎመው። እሳቸው ግን ምን አሉ? እሳት ይቻለን ይቻለን በሉ። ዛሬ የተገለጠ ምስጢር ስለሆነ የሚያዘዋ እሳት ይቻለን በሉ። አጫጆችን አናውቅም አናውቅም በሉ። አጫጆች እነማን ናቸው? አናውቅም። ስንዴ ደጋግ ሰዎችን እግዚአብሔር አስቀድሞ ወሰደ። ደጋግ ሰዎችን እግዚአብሔር አሁን ትልልቅ አባቶችን ወስዶ ወስዶ ጨረሰ እግዚአብሔር። በየዓመቱ አምና አንድ ደግ አባት ሲያልቁ፣ በፊተኛው አንድ ደግ አባት ሲያልቁ፣ በየጊዜው ስናልቅ አሁን ዘንድሮ ጎንደር እንኳን በምህላ ሁላችን የምናውቃቸው አንድ ደግ አባት አጥተናል አይደል? ደጋጎችን ስንዴዎችን ወደ የጎተራው ወሰደ። አሁን ምን ቀረ እንግዲህ? በሉ ምረጡ። አቤት እንክርዳድ በሉ እንጂ እና ገለባ በሉ። ምን እናድርገው በሉ ምን እናድርገው? እንግዲህ እስከ መቼ ድረስ ልባችን ሰው እየሞተ አጠገብ እየሞተ ሁልጊዜ ስብከትን ለምዳችሁ የምትኖሩ እስከ መቼ ድረስ ነው? እስከ መቼ ነው ልባችሁን አክብዳችሁ? እርግጠኛ ሆኜ የምነግራችሁ የትኛውም ቢሆን መከራ የሚመጣው በክርስቲያን ኃጢአት ነው። በክርስቲያን ኃጢአት ነው። በማንኛውም ሰው ማመካኘት አይቻልም። በእውነቱ ማለት ነው። ሃይማኖት የለውማ ድሮ የሚወጣ ነው። ድሮ ሰይጣን ደግ ሊሰራ ኑሮ አለ። ሰይጣን እንዲጸድቅ ትፈልጋላችሁ? ሰይጣን እንዲያዝን ትፈልጋላችሁ? የሰይጣን ልጆችማ ምንጊዜም ሰይጣን ናቸው። ከክርስቲያን ርኅራኄ ሲጠፋ ክርስቲያን ላይ መጨከን ይመጣል። ክርስቲያን ሲበላሽ ሀገር ይበላሻል። ዓለም በሙሉ የምትበላሽ ክርስቲያን የተበላሸለት ነው። ጌታ ምንድን ነው ያለው? አንትሙ ጨው ለምድር፣ እናንተ የምድር ጨው ናችሁ። ዓለም በክርስቲያን ይጣፍጣል፣ ዓለም በክርስቲያን ይበላሻል። ክርስቲያን ከባሰበት ዓለም እየባሳት ትሄዳለች።
የምድር ጨው ናችሁ በሉ በሉ አይዟችሁ። እመሰ ጨው ለስሐ በምንት ይቄስምዎ። አሁን ተመልከቱ፣ ክርስቲያን የዚች ዓለም ጨው ነው። እመሰ ጨው ለስሐ፣ ክርስቲያን አልጫ ከሆነ በምንት ይቄስምዎ፣ በምን እናጣፍጠው? በፍልስፍና? ኧረ አይሆንም። በምን ይጣፍጥ? ክርስቲያን አልጫ ከሆነ ዓለም በምን ይጣፍጣል? በሉላችሁ፣ በሉ በሉ። ክርስቲያን አልጫ ከሆነ በሉ ዓለም በምን ይጣፍጣል? ዓለም የሚጣፍጠው በክርስቲያን ነው። ስለዚህ እስከ መቼ ድረስ አንደኛ የምታስተውሉት አንድ ነገር አለ። ከላይ ደቂቀ እጓለ እመሕያው የሚለውን በደንብ ስታዩት ግርም ያደርጋችኋል። እስቲ የሰው ልጆች በሉ። ምን አላችሁ? የሰው ልጆች ለምንድን አውሬ ቢሆን እሺ፣ እባብ ቢሆን እሺ፣ ዘንዶ ቢሆን እሺ፣ ጅብ ቢሆን እሺ፣ የሰው ልጆች ለምንድን ነው ግን ልባችሁ የሰው ልጆች ብሎ የጠራን ቀላል እንዳይመስላችሁ። ሰው የእግዚአብሔር መልክ ስለሆነ ክብራችን ነግሮ እየዘለፈን ነው ቅዱስ ዳዊት። ደቂቀ እጓለ እመሕያው ወይ እባብ አይሏችሁ፣ ወይ አይጥ አይሏችሁ፣ ወይ ጅብ አይሏችሁ፣ ወይ ነብር አይደላችሁ፣ ምንድን ወይ አንበሳ አይደላችሁ፣ ወይ ተኩላ አይደላችሁ፣ ወይ ቀበሮ አይደላችሁ። ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ። ሰዎች የእግዚአብሔር መልክ ሁናችሁ ተፈጥራችሁ አርአያ ሥላሴ እያላችሁ አርአያ ክርስቶስ እያላችሁ ሥጋ ወደሙ ተሰርቶላችሁ መጻሕፍት ተጽፈውላችሁ ክህነት ተሰጥቷችሁ ስርየተ ኃጢአት ተሰጥቷችሁ መንግሥተ ሰማያት ተከፍቶላችሁ በልጅነት ከብራችሁ ገሃነም ተዘግቶላችሁ ተመልከቱ። የመዝጊያው መወርወሪያ ተሰብሮላችሁ ወቀጥቀጠ መናስክተ ዘሐጺን ተብሎ ማሰሪያው ሰንሰለት ተቆርጦላችሁ ከወጥመድ ወጥቷችሁ ካሳ ተክሶላችሁ ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ። እስከ መቼ ነው ልባችሁን የምታከብዱ? እስቲ የሰው ልጅ በሉ። እንደ ሰው እንድናስብ እግዚአብሔር ይርዳን። ሰው ሆናችሁ እንዴት እንደዚህ ትከፋላችሁ? እባብን የሚበላ እባብ አይታችሁ ታውቃላችሁ? ዘንድሮ ሰውን ሰው እየበላው ነው። ሰውን አውጥቶ ድሮ ሰውን ሰው በላው የሚባለው በወርቅ ነበር። በወርቅ በላው ይባላል። ማለት ሰውን ሽጦ ሰው ሲበላ፣ ሰው አሳስሮ ሰው ሲበላ፣ ሰው ቀምቶ ሰው ሲበላ፣ ሰውን ሰው በላ። ዛሬ በቁሙ በቁሙ ማለት ነው። ወደ ወርቅ የማያስኬድ ብሎ በቁሙ የተበላ። አባቶቻችን ቅዱሳት መጻሕፍት እንደ እህል ናቸው ይላሉ። እንደ እሸት፣ ከእሸት መካከል ልጠን የምንበላው አለ፣ ፈልፍለን የምንበላው አለ፣ እንዳለ የምንበላው አለ ይላል። ይህ መድቡ እናንተ እንዳለ የሚበላ ተልጦ የሚበላ ምንድን ነው? ይህንን ስለዚህ መጻሕፍትም በቁማቸው የሚተረጉሙበት ጊዜ አለ፣ ከፈልፍለው የሚተረጉሙበት ጊዜ አለ። በአንድምታ ይተረጉማሉ፣ በሐተታ ይተረጉማሉ። ስለዚህ ልክ እንደዚህ ዘንድሮ በቁሙ ሰው የተበላበት ጊዜ በቁሙ በሉ እስቲ። እስከ መቼ ድረስ ነው ሰው የማትሆኑት? እንደ ሰው የማታስቡት ለምንድን ነው? የሰው ሀገሩ ሰማይ ነው። የሰው ወንድሙ መልአክ ነው። የሰው ምግቡ እግዚአብሔር ነው። የሰው ልብሱ ክርስቶስ ነው። የሰው ሀገሩ መንግሥተ ሰማያት ነው። እንደ ሰው የማታስቡት እስከ መቼ? ልክስክሶች የምትሆኑ እስከ መቼ ነው ማለት? የርካሽ ስራ የምትሰሩት ኮራ የማትሉት ለምንድን? ልዕልና ነፍስ የማይኖራችሁ እስከ መቼ ድረስ ነው? ከፍ ብላችሁ የማታስቡት ለምንድን ነው? አፈር የሚበላ ሰው እሱ እባብ ነው ይላል ቅዱስ ኤፍሬም። አፈር የሚበላ ሰው እሱ ምንድን ነው? ምን ማለት ነው? አፈር የሚበላ ሰው እሱ እባብ ነው ማለት ነው። የእባብ ምግቡ ምንድን ነው? አቤት! በምድራዊ ሐሳብ የሚርመሰመስ ሰው፣ ሕሊና ሰማያዊ የሌለው ሰው፣ በጎ ሕሊና የማያስብ ሰው፣ ከፍ ብሎ የማያስብ ሰው፣ እንዲህ ያለ ሰው እባብ ነው። እባብ የሚባለው ተንኮለኛነት ብቻ አይደለም፣ መሬት ለመሬት መርመስመስ፣ ወደ ላይ ከፍ አለ ማለት፣ መጎተት፣ ሁልጊዜ ስለ ምድራዊ ሐሳብ ብቻ ማሰብ እባብነት። መቼ ነው ከፍ ብላችሁ የምታስቡት? እንደ መልአክ የምታስቡት፣ እንደ ነቢያት፣ እንደ ሐዋርያት፣ እንደ አባቶቻችሁ፣ እንደ ሰዎች የምታስቡት መቼ ነው? እንደ ክርስቶስ የምታስቡት መቼ ነው? ደቂቀ እጓለ እመሕያው የሰው ልጆች። አንድ አባት ነበሩ። የሆነ ነገር ሰው ሲያስከፋቸው አይ እጓለ እመሕያው ይላሉ። አይ እጓለ እመሕያው በሉ እስቲ። አይ የሰው ልጅ ማለት ነው። አይ የሰው ልጅ እንዲያው ሰውን ተመልከቱ። ሰው እግዚአብሔርን እንዲመስል ተፈጥሮ ዝቅ ብሎ አውሬ ይምሰል የሰው ነገርና ሰው ለመሆን ያብቃን። ልብ መክበድ ምንድን ነው? እስከ ማእዜኑ ታከብዱ ልበክሙ። እስቲ ልባችሁን አሳዩላችሁ።
ልባችሁ ላይ ያዙ እስቲ በእጃችሁ ልባችሁ። እሺ፣ ልብ ከበደ ማለት አሁን የልብ ኪሎዋ ጨመረ ነው። ምንድን ነው ልብ ከበደ ማለት? የሰው ልቡ ምንድን ነው? የሰው ልቡ የት ናት? እስኪ ያሳዩኝ አንድ ጊዜ። እዚህ ነው። የሰው ልቡ እሱ አይደለም። የሰው ልቡ ነፍሱ ናት። የሰው ልቡ ነፍሱ ናት። ልብ የተባለው ተመልከቱ። ለምሳሌ አንድ ትልቅ ባለስልጣን በመኪና ቢመጡ ለመኪናው እንደዚህ እጅ ብንነሳ ወይም ብናጨበጭብለት ለመኪናይቱ ያጨበጨብልን ያጨበጨብን ውስጥ ላለው። ስለዚህ ከውስጥ ባለው ሰውዬ ምክንያት መኪናይቱ ተጨበጨበላት ማለት ነው። ከውስጥ ባለው ሰው ምክንያት፣ ከውስጥ ባለው ሰው ምክንያት። ስለዚህ ተመልከቱ፣ ነፍስ ናት ልብ የምትባል። ስለዚህ ይሄ ከረጢቱ ደም የሚረጨው ከረጢቱ ልብ የምንለው በተለምዶ ከውስጥ ባለችው በነፍስ ምክንያት ነፍስ በደም ስለምታድር ደም ደግሞ እኛ ልብ በምንለው በከረጢቱ ስለሚያድር ባዳሪው ምክንያት ማደሪያይቱ ስም ወረሰች ማለት ነው። ስም ወረሰች። እኛ ተመልከቱ፣ ኩኑ ቅዱሳነ እስመ ቅዱስ አነ ብሎ እንደተናገረ እኔ ቅዱስ ነኝና እናንተ ቅዱስ ሁኑ እንዳለ ከእግዚአብሔር ቅድስና የተነሳ እኛ ቅዱሳን እንደሆን ከነፍስ የተነሳ ከረጢቱ ልብ ተብሎ ተጠራ። ስለዚህ ልብ የተባለው የትኛው ነው? የትኛው ነው? ነፍስ ናት። ነፍስ ናት። እስከ ማእዜኑ ታከብዱ ልበክሙ ማለት ነፍሳችሁን ደንቆሮ የምታደርጓት እስከ መቼ ድረስ ነው? ነፍሳችሁ ክፉ እንድትሆን የምታደርጓት እስከ መቼ ድረስ ነው? የነፍሳችሁን ጥያቄ የምትመልሱት መቼ ነው? እስኪ ተመልከቱ። ዛሬ በሉ ከነፍሴ ጥያቄ ስንት መልሻለሁ? እሺ፣ ስንት መልሳችሁ? መጸለይ ካደረጋችሁ አድርጌያለሁ ትላላችሁ። መጸለይ፣ መታረቅ፣ መልሱ እንጂ መታረቅ ዛሬ ነው ያልኩት። መመጽወት፣ አቤት፣ ኪዳን ማስደረስ፣ ኧረ በሉ፣ ማስቀደስ፣ የታሰረ መጠየቅ፣ የታመመ መጠየቅ፣ እንግዳ መቀበል። ምንድን ነው እንግዲህ ያደረጋችሁ? ደቂቀ እጓለ እመሕያው እስከ መቼ ድረስ ነው የሰው ልጆች ልባችሁን የምታከብዱት ማለት ይሄ ነው። ነፍሳችሁ ሸክም ከብዷት የምትዞረው የምትባክነው እስከ መቼ ድረስ ነው? ልብ የሚከብደው ነፍስ ሸክም የሚከብድባት እሷን ከባድ የምትሆነው ተነግራ የማትሰማው አንደኛ ጥያቄዎቿ ባለመመለሱ ምክንያት፣ ሁለተኛ ላይዋ ላይ ያለው የኃጢአት ሸክም ባለመራገፉ ምክንያት ነፍስ ሁልጊዜ ምን ትላለች? ትደነድናለች። ስለዚህ ልብ የሚከብደው በምንድን ነው ሲባል የነፍስን ነፍስ ልብ ናት። የነፍስን ጥያቄ ሳይመልሱ መዋል ማደር አንድ። ሁለተኛ ደግሞ ተመልከቱ፣ ግብኢ ነፍስየ ውስተ ዕረፍትኪ ይላታል። እንግዲህ ማለት ነው ስታርፍ ስታርፍማ ነፍሴ ወደ ዕረፍትሽ ወደ እግዚአብሔር ተመለሽ ብሎ ይናገራል። ወደ ዕረፍቷ የምትመለሰው አንደኛ ጥያቄዎቿን በየቀኑ ስንመልስላት፣ ሁለተኛ የሰው ልጅ ተመልከቱ፣ የስጋው ጥያቄ እየበዛ የነፍሱ ጥያቄ እያነሰ ከሄደ ይህ ሰውዬ እየሞተ ነው ማለት ነው። ልቡ ከብዷል የሚባለው ለዚህ ነው። በየቀኑ የሚመልሰው ጥያቄ የስጋው እየበዛ የነፍሱ እያነሰ ከሆነ ሰውየው ልቡ መደንደን ጀመረ የሚባለው ለዚህ ነው። ከቃሉ ጋር ናችሁ። ሁለተኛ የሰው ልጅ ልቡ ደነደነ የሚባለው ምክንያት ምክር ሲለምድ ነው። ምክር ሲለምድ፣ ምክር ሲለምድ። እስኪ ተመልከቱ፣ አንድ ጥያቄ ልጠይቃችሁ። ንስሐ ግቡ የሚል ቃል ቢያንስ 5 ቀን ያልሰማችሁ የሰማችሁ እጃችሁን አውጡ። ቢያንስ 5 ቀን ንስሐ በደንብ አውጡ። ቢያንስ 5 ቀን የሰማችሁ ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ። የሰው ልጆች ታዲያ ምንድን ነው? ይኸውላችሁ ምክርን መልመድ ማለት እሱ ነው። ቃለ እግዚአብሔርን መልመድ እንደ መዝናኛ፣ እንደሚጣፍጥ ወሬ፣ እንደ ጊዜ ማሳለፊያ መጠቀም፣ ዝም ብሎ እየሰሙ ቁጭ ማለት ልብ መደንደን ይባላል። የሰሙትን አለመጀመር ልብ መደንደን ነው። እስከ ማእዜኑ ታከብዱ ልበክሙ፣ ነገ ሁለት ነገር እንደሚያጋጥመን አናውቅም። የእግዚአብሔር ቤተሰቦች፣ አንደኛ የእግዚአብሔርን ቃል የምንሰማበት እድል እናጣ እንደሆነ አናውቅም። አንድ። ሁለተኛ ደግሞ የሰማነውን ለመስራት የማንችልበት ጊዜ ይመጣ እንደሆነ አናውቅም። ስለዚህ እስከ መቼ ድረስ ነው የምትቀጥሩት? የሚሰሙትን ነገር ሳይሰሩ እየቀጠሩ መኖር ልብ ማደንደን ይባላል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ሁለተኛ ምንም የበደለኛነት ስሜት የማይሰማው ሰው ልቡ ደነደነ ይባላል። ልቡ ከበደ ይባላል። ከባድ ከባድ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለ ዕለት አንድ ነገር ሁላችን እናስታውሳለን። አለቱ ተሰነጠቀ። ምኑ ተሰነጠቀ? በምንድን ነው የተሰነጠቀው? ደሙ ሲያርፍበት፣ ደሙን መሸከም አቅቶት የመለኮት ደም ስለሆነ ተሰነጠቀ። ፈለግሰ ይሰጥቃ ለምድር ብሎ ዕንባቆም አስቀድሞ የተናገረው ይሄ ነው። ደምን አለቱን ይሰነጥቀዋል ለማለት ነው። ተሰነጠቀ። ግን ዮሐንስ አፈወርቅ እዚህ ላይ ይናገራል። አለት ዕለተ ዓርብ ሲሰነጠቅ ጽኑ አለት የአይሁድ ልብ እንደተደፈነው አለ። እንደተደፈነው አለ። ፈጽሞ ፈጽሞ የበደለኛነት ስሜት እንኳን አለመሰማት፣ ኃጢአተኛ እንደሆን እንኳን አለማሰብ፣ በደለኛ እንደሆን የሚነግሩንን ድምፆች እሺ በጎ ብለን ከመታዘዝ ይልቅ መሸሽ መሸሽ መጀመር፣ ኃጢአተኛ ናችሁ ብሎ የሚወቅሰንን ድምፅ መራቅ እንጀምራለን። አሁን ሁልጊዜ መርጠን መስማት የምንፈልገው ምንድን ነው? የሚያጽናናንን ብቻ ነው። የሚያጽናናንን ብቻ እንሰማለን ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ዝም ያልኩኝ መዝሙር እያሰብኩ ነበረ፣ ጠፍቶኝ ነው እንጂ መዝሙር ልነግራችሁ ነበረ፣ ጠፋኝ። አሁን መዝሙር ራሱ ስትሰሙ እንደምን እንደምን ያለ የምትሰሙ፣ አንደኛ ድንቡጭ ድንቡጭ የምትለውን ከበሮ ከበሮ ያላትን፣ ሁለተኛ ደግሞ የሚያጽናኑ በቃ ፉከራ ፉከራ የሚመስል ፉከራ ፉከራ ጠላታችን ደምስሰናቸዋል፣ አልተደመሰሱም። መፎከር የለም፣ መጸለይ ነው። ዝም ብሎ የጀብድነኝነት ስሜት በቃ እንዲህ ማድረግ አለብን፣ እናሸንፋለን እናሸንፋለን። እንዲህ ያለ የመፎክር ክርስትና የለም። ራስን ማስተካከል ነው። ጀብድ በቃ እንዲህ ይገርማል እኮ። 10 10 ከአንድ ክንድ ጧፍ እያበሩ መዘመር። ኧረ ቀልድ የለም። ያችን ለስንት ገዳማት ብንልካቸው እንዴት ጥሩ ነበር። ሲተቸገሩ ገዳማት አሉ። ስለዚህ ፉከራ አይነት ህይወት የምንኖረው እና ዝም ብሎ እየመረጥን የምንሰማበት ምክንያት ኃጢአተኛ መሆናችንን መስማት አንፈልግም። ኧረ እኛ የሚያጽናናን የምንፈልገው ወዮላችሁ ስብከት መሮናል እንላለን። ይሄ የልብ መደንደን ነው። ይኸውላችሁ ነቢዩ ኤርምያስ ሄደና ይገርማችኋል እኮ እስራኤል ትማረካላችሁ አላቸው። ደግሞ ነቢያት ሐሰት ደግሞ የሄዱና ደግሞ አይዟችሁ ቀሪው ዓመት የሰላም ዓመት ነው ይላል። ይሄ ነው መምህር ይላል። እውነቱ ግን ምን የሚለው ነው? በሉ በሉ አይዟችሁ አትፍሩ። እውነቱ ምን የሚለው ነው? ደግሞ ደግሞ ሄዱና አንተ ወንድሜ አንድ ቀን ሰላማችን ተናግረህ አታውቅም፣ ከፊታችን ወግድ ብለው አባረሩት። ኋላ አንድ ቀን እስራኤል ሰላም ይሆንላችኋል አለ። መምህር ይሄ ነው እንጂ ያሉ ይሰማሉ። ኋላ ተመልከቱ፣ እንዲህ አሁን ዛሬ ሁላችሁ እርግጠኛ ነኝ ከቤታችሁ መጥቼ የማያችሁ ቢሆን ሁላችሁ እንኳን አይባልም ነውር ነው። እንኳን በቤተ ክርስቲያን በዓለሙም ቢሆን ማጠቃለል ፋላሲ ነው የሚባለው ነው ምንድን ነው የሚባለው? አበበ ሌባ ነው፣ ስለዚህ ሁሉም ሰው ሌባ ነው ማለት ትክክል አይደለም ይባላል። አበበ የምትባል ሰው ካለ አላልኩም። መቼስ አበበ ፈርዶበት በአማርኛም ትምህርት አበበ፣ በሂሳብ በሶ ሲበላ ምን ሲባል ነው የሚኖረው? እሺ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አሁን መርጠን የምንሰማው ቀጣይ የሚመጣው የሚነግሰው ቴዎድሮስ የምትባል ነገር በኢንተርኔት ሁሉም ሰው መስማት ይፈልጋል። የዛሬ 3 ወር ኢትዮጵያ እንዲህ ትሆናለች፣ ከበረሃ አባቶች የመጣ መልእክት ሲል ያንን መስማት እንደዚያ እንደዚያ ያለ ቶሎ ብለን ተአምራታዊ በሆነ እኛ ምንም ሳንነካ ጥፍራችን ጠጉራችን ሳትነካ ዝንብ እሺ ሳይለን ምንም ሳይጎልብን የሆነ ሰው ሰማዕት ሆኖ ሀገራችን ሰላም እንዲያደርግ እንፈልጋለን። የሆነ ሰው ተዋግቶ እግዚአብሔር በታምራት ዘረጋግፎ ሰላም እንዲያመጣ የለም። እንደዚያ የሚባል ነገር የለም። የሚወቅሰንን ነገር መስማት አለብን። ኋላ እስራኤል ትማረካላችሁ ሲላቸው ሲያስቸግረው ኤርምያስ ቀንበር አድርገህ ሂድና ባንገትህ እንደዚህ ይሄ ምንድን ነው? ለምንድን ነው እሱን ቀንበር ያደረከው ሲሉ እንደዚህ ያለ ሸክም አመጣለሁ ብሏል እግዚአብሔር በላቸዋል። ኋላ ቢላቸው ወዲህ አንተ አንድ ቀን የእኛን ሰላም ተናግረህ አታውቅም ወንድሜ፣ ሁልጊዜ መጨቅጨቅ ነው ብለው አባረሩት። በበነጋው የነሐስ ቀንበር አድርጎ ሄደ። የነሐስ የብረት የከበደ እንዲያውም መከራችሁን አበዛዋለሁ ብሏል እግዚአብሔር። እነዚያ ግን ሰላም ሳይኖር ሰላም ሰላም የሚሉት እለ ይሰርቁ ቃሌ አላቸው። የቃሌ ሌቦች ናቸው አላቸው። የቃሌ ሌቦች ናቸው። እኔ ሳልካቸው ያልሰጠሁትን ሰላም እንሰጣለን የሚሉ ከኔ ጋር ተጣልታችሁ የእርቅ ዘመን መጥቷል የሚሉ ውሸተኞች ናቸው ብሎ ይናገራል። ስለዚህ የሚገስጸንን ነገር ስብር የሚል ልብ ካጣን ልባችን መክበዱን እወቁት። ለዚህ መድኃኒቱ ባለፈው ነግሬያችኋለሁ። ልብ እንዳይደነድን ለዚህ መድኃኒቱ ምንድን ነው? ረሃብ ነው። ምንድን ነው? ምንድን ነው ንገሩኝ። ረሃብ በጣም ጥሩ ነው። እኔም እመቤቴን ውደዱት። ሰው ከራበው ተመልከቱ፣ ጸሎትን እኮ ጾምን እማ ለጸሎት ወእህታ ለአርምሞ ነው የሚለው። የጸሎት እናቷ የአርምሞ እህቷ ጸሎት ጾም ናት። ጸጥ ትላለች ብሎ ህዳት ያገኛል ሰው፣ መረጋጋት፣ ብኩንነት ይለቀዋል። የሚያባክነው የሚያባዝነው ግንፍል ግንፍል የሚያደርገው ከላይ ከላይ የሚያደርገው በሙሉ ተመልከቱ፣ ጸጥ የሚልለት ወትሜህሮሙ ጽሙና ለወራዙት፣ ወጣቶችን ጽሙና፣ ህዳት፣ ትዕግስት፣ መረጋጋት የምታስተምራቸው ያ ጸጥ የሚል በረሃብ ከቃሉ ጋር ናቸው። ለተራበ ሰው እንኳን ማዘን እኮ የምንችለው እኮ ሲርበን ነው። ሰሎሞን ንጉሱ አይደለም እንዴ? በቤተ መንግስቱ ትክክል አንድ ሰው ሲለምን አይቶ ምን ሆነ የሰውዬ እርቦት። ረሃብ ግን ምንድን ነው ደግሞ? ሰው ነው ወይስ ምንድን ነው? ረሃብ የሆነ ሰውዬ ነው ወይስ ዕቃ ነው? ረሃብ ምንድን ነው አለ አለና እግዚአብሔር ሲወጣ ቀለበቱ እንዲጠፋ አደረገ። ቀለበቱ ጠፋችው። ወጥቶ ቢመጣ ቀለበቱ ስለጠፋች ሰይጣን የሚያባርርባት ሰይጣን ሰሎሞንን መስሎ ጉተናውን ከፍክፎ ጠጉር የሌለውን ጎፈሬ አበጅቶ በምታት ሰሎሞን ንጉሥ መንበር ላይ ጉጭ ብሎ ተቀመጠ። ዓይኑን አፍጥጦ እንደው ይገርማል። ሰሎሞን መንበር ላይ ዓይኑን አፍጥጦ ጥርሱን አግጥጦ አይፈርድ። አባቶቻችን እንዲያው ወይ ውረድ ወይ ፍረድ ይላል። ወይ አይፈርድ ወይ አይወርድ፣ ዝም ብሎ ከዚያ ዙፋን ላይ ቁጭ ብሎ ቃለ እግዚአብሔር ሲበላሽ አይመልስ፣ ቁጭ ዝም ብሎ ሰይጣን እንደው አይደረስም። ከእንደዚህ ያለ ይሰውራል አይደለም። ወይ ከማይወርድ ወይ ከማይፈርድ ዳኛ እግዚአብሔር ይሰውራል። ስለዚህ ቁጭ ብሎ ኧረ እንደው ኋላ ሰሎሞን ሊገባ ሲል ማን አንተ? ሰሎሞን መልካም ከተማ ያያ ሰሎሞን ጉተናውን ከፍክፎ ሰሎሞን ቤተ ዙፋን ተቀምጦ አንተ ሰሎሞን የተላል በል አባረው ሰደዱ። በቃ ለበፊቱ ስለጠፋች እኮ ነው። አባረው ሰደዱ። ያ ደግሞ ጉጭ ኧረ ሰሎሞን ሰሞኑን አልፈርዳል ዓይኑን አፍጥጦ ጥርሱን አግጦ ዝም ብሎ ቁጭ አለ ብለው ነገሯት። የሰሎሞን ዘመድ የምትሆን ነበረች። አይ ሰሎሞን መጽሐፍ አዋቂ ነው፣ ንባብ እያበላሻችሁ አንብቡ እየጣላችሁ አንብቡ፣ ከመለሳችሁ ሰሎሞን ነው፣ ካልመለሳችሁ ሰሎሞን አይደለም ብለው ነገረቻቸው። ዝም ብለው አውቀው ንባብ እያበላሹ ቢያነቡ ዝም ጉጭ አይመልስ ሰይጣን አይደል? ይኸውላችሁ አንድ ነገር ግን የምታስተውሉት ለምን ቃለ እግዚአብሔር እየተነበበ እንዴት አይሸሽም ሰይጣን አያቃጥለው ብትሉ ሰይጣን ይቃጠላል። እየተቃጠለ ግን ሰውን ተስፋ ለማስቆረጥ አልለቅም ይላል። እየተጠመቀ ልቀቅ አልለቅም፣ ልቀቅ ማክሰኞ ነው የምለቅ ይላል። እኮ እንደውም አምላክ እኔ አንዳንድ ጊዜ በዚህ ዘመን ሰይጣን እንዴት አድርጎ እያላገጠብን እንደሆነ ይለቃል። ረቡዕ ነው የምለቅ፣ የማርያም ዕለት ነው የምለቅ ይላል። እንዴት እስከዚያ ድረስ እንቀጥል? እየቀጠረ ሰይጣን ያወጣ፣ እየቀጠረ ሰይጣን ያወጣ፣ ክርስቶስም ሐዋርያትም አልቀጠሩ። አሁን ውጣ መውጣት ነው። ስለዚህ መቼስ እንዴት ይደረግ? እናንተም ሰይጣኑ ከእናንተ እንዳይወጣ ዘመዶቹ ሆናችሁ ከሰው ዘመዱ ጋር የሚኖር ከዘመዱ ጋር ጥቂት ሰንብት እንጂ አያገሬ እንደሚባለው ልሰንብተ ዘመዶቼ ብሎ እኮ ነው አልወጣም የሚል። እኛም አቅም አጣን። በዚህ ምክንያት ነው ሰይጣን እያሽመደመደ ያለ። የሰይጣን ጓዝ እንዳይገኝብን እግዚአብሔር ይርዳል። የስራ ዝምድና ከሌለን ሰይጣን ከኛ ማደር መዋል አይችልም ማለት ነው። ስለዚህ ከዚህ በኋላ ሰሎሞን እየለመነ በላ። እዚያም ሲሄድ ሰይጣን ደግሞ ሰይጣን አንዱ ክፋቱ እግዚአብሔርን እንድታማርሩና ሃይማኖት እንድትክዱ ከፈለገ ምንድን ነው የሚያደርግ መሰላችሁ? መጀመሪያ እንድትቸገሩ ያደርጋል። ሁለተኛ ደግሞ ለችግራችሁ ሰው ሁሉ እንዲጠላችሁ ያደርጋል። ይህ በጣም በጣም አደገኛ ነው። ቀድማችሁ እንድታውቁት ነው። ተመልከቱ። ምንድነው ያለው ጌታ? ቀዲሙ ነገርኩክሙ ከመ አመ ኮነ ትዘከርዎ፣ ሲመጣ እንድታስቡት አስቀድሜ የነገርኳችሁ ስለዚህ ነው። ሲሆን እንድታስቡት። ስለዚህ ተመልከቱ፣ አሁን ሰይጣን መጀመሪያ የሆነ ነገር ያስቸግርና ሁሉም ሰው እንዲጨክንብን ያደርጋል። ሁሉም ሰው እንዲጨክንብን፣ በሰሎሞን ሁሉም ሰው ጨከነበት። ኋላ አንድ ቀን ብሎ ሲገባው እዚያ ምን አለ? አቤቱ ጌታ ሆይ ሳልሞት ሁለት ነገር አትከልክለኝ፣ እንዳልጠግብ ባለጸጋ አታድርገኝ፣ እንዳላማርርህ ድሃ አታድርገኝ ብሎ ለመነ። ይህንን ሲለምን እግዚአብሔር ወደ አሳ ልቡን አነሳስቶ ወደ አሳ አጥማጆች እንዲሄድ ያለ ስለ እግዚአብሔር ሲል የሞተች አሳ ጣሉለት። ቢበላ ይብላት ባይበላ ይተዋት ነው። አሁን እኛ ዛሬ የሞተ አሳ የምንሰጠው ለነዳያን ዝርዝር ሳንቲም ማለት ነው። ዝርዝር ካለ እንሰጣለን፣ ከሌለ ዝርዝር የለኝም ብሎ ጭልጥ ነው። ድፍን አይሰጥም የተባለ ኃጢአት ነው የተባለ ይመስል ማለት ነው። ድንግር ማለት የሞተችውን የሞተ ባይኖር ላይሰጡት፣ ዝርዝር ባይኖር ላንሰጥ ማለት ነው። ሰዋስ ጣሉለት፣ ችግር የለም ብሎ አመስግኖ ቅድድ ሲያደርጋት ቀለበቱ አሳ ውጧት ኖሮ ሰይጣን ወስዶ ባልሆነ ቀለበቱን ወስዶ ጣት ሲያደርጋት ንጉሡ ለዚህ ማን አመጣቸው? ክበብ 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 አደረጉ። ንጉሡ ለዚህ ማን አምጥቷል? አሳ አጥማጆቹ ራሳቸው ከበቡት። አያችሁ፣ ቀለበት ድንግል ማርያምና ሃይማኖት ናቸው። ሃይማኖት ሲኖረን፣ የእመቤታችን ፍቅር ሲኖረን ወድቀን ከነበርንበት ጠላቶቻችን ራሳቸው ሰራዊቱ ነው እንዲከቡን እንዲያመሰግኑን ያደርጋል እግዚአብሔር። ይህንን ያደርግልን። ስለዚህ ሰሎሞን በረሃብ ልቡ ስለተሰበረ ይህንን በረከት አገኘ። የልብ መሰበር በመከራ በረሃብ በችግር ይገኛል እና ችግርን የወደደ ሰው ልቡ ይሰበርለታል። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። አለማዘን አለማዘን። ችግር ሲነገር ዛሬ እንኳን ወንድ እኮ ሴቱ እንባውን ትቶታል። እንዲያው ይገርመኛል። እኔም አምላክ የሚያለቅስ ቆይቶ እንጂ ሕፃናትም ሳይተውት አይቀርም። የሚያለቅስ ሰው ጠፋ። እንባ በጣም ትልቅ ዋጋ ያለው። በቀደም ስንነጋገር በንስሐ ትምህርት ስንማማር የነበራችሁ ተማምረናል። ደብረ ገነት ላይ ትምህርት ስንሰራ አንዲት የእንባ ዘለላ ብዙ የኮርማዎችንና የበጎችን ደም መስዋዕት አድርጎ ከማቅረብ ትሻላለች ትሻላለች። አንዲት የእንባ ዘለላ። እንባ ካለ ኃጢአት የዕዳ ደብዳቤ ነው። የዕዳ ደብዳቤ በውሃ እንደሚፋቀው ሁሉ እንደሚደመሰሰው ሁሉ ኃጢአት እንባን ተቋቁሞ መቀመጥ አይችልም። የዕዳ ደብዳቤ የበደል ደብዳቤ የሚፋቀው በእንባ ነው። ኃጢአታችን የሚወሰደው በእንባ ነው። እንዲያውም ምን ይላል መሰላችሁ? እያለቀሱ እያለቀሱ ከእንባ ጋር እየጸለዩ አብረው የተቀመጡ ክርስቲያኖች ይላል አባ ቴዎድሮስ የተባለ አባት ሲናገር፣ በእንባ እያለቀሱ አብረው በህብረት የሚኖሩ ክርስቲያኖች መልካም ውሃን እየጠጡ የለመለሙ አትክልቶችን ይመስላሉ ይልና እንባቸው እንደ ወንዙ እነሱ እንደ ተክል ሆነው ከሃይማኖትና ከክብር ደረጃ ይደርሳሉ፣ ፍሬ ያፈራሉ። ስለዚህ ሰው ማለት ነው ዛፍ በውሃ እንደሚያድግ ሰው የሚያድገው በእንባ ነው። ሰው የሚያድገው በእንባ ነው። እንዲሁ ይገርማችኋል። ቅዱስ ዳዊት ለዚህ ሁሉ ደረጃ የደረሰው በእንባው። ለምኑ ደረጃ? በቀደም ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። አንድ የቤተክርስቲያን መጽሐፍ ምን ይላል? ከኢየሩሳሌም ሰማያዊት ከመንግስተ ሰማያት ከበሩ ላይ ቆሞ መሰንቆና በገና የሚደረድር እስከያንቀለቅሉ መሰረታተ ገነት ይላል። የገነት መሰረቶች እስከሚናወጹ ድረስ የሚዘምር መላእክት እንደ ተሰጥኦ የሚቀበሉት እሱ እንደ ገባሬ ሰናይ ቄስ እንደ ቀዳሽ የሚያቀነቅን ብርሃን የለበሰ የብርሃን ዘውድ የደፋ ድምፁ ምድርና ሰማያትን የሚያነዋውጥ አንድ ብሩህ ሰው ከመንግሥተ ሰማያት ከበሩ ላይ ቆሟል ይላል። ያ ሰው ማን ነው ብዬ ብጠይቀው ዳዊት ነው ብሎ ጠየቀኝ፣ ነገረኝ ትላለች እመቤታችን በራእየ ማርያም ላይ ማለት ነው። ከመንግሥተ ሰማያት ከበሩ ላይ ብቻውን የቆመ ቅዱስ ዳዊት ነው። ስለዚህ ተመልከቱ፣ ለዚህ ክብር የበቃው የመንግሥተ ሰማያት አበጋዝ፣ የምስጋና አበጋዝ፣ የማሕሌት አበጋዝ ለመሆን የበቃው በምንድን ነው ካላችሁ በእንባ ነው። እንባ ነው። ስለዚህ ሰው ማዘን ካቃተው፣ ለሰው መራራት ካቃተው ልብ ደንድኗል ማለት ነው። ልበ ደንዳና ክርስቲያን ልበ ደንዳና አሕዛብን ያበቅላል። ልበ ደንዳና ክርስቲያን፣ እኛ ስንደነድን ልበ ደንዳኖች ይመጣሉ። በሰው ደም ታጥበው ሁሉ ሊበሉ የሚችሉ ማለት ከቃሉ ጋር ናቸው። ደቂቀ እጓለ እመሕያው ለምንት ታከብዱ ልበክሙ። አሁን በቀደም እዚህ አንድ ልጅ መጥቶ ሲነግረኝ ነበረ። እዚህ የዛሬ ሳምንት ዓርብ ማታ ከጉባኤ በኋላ ሲነግረኝ ነበር። እዚህ ቀበሌ 18 አካባቢ አንድ ጉድጓድ ውስጥ ሸለቆ ውስጥ አንድ ሕፃን ልጅ ዝም ብላ ሙታ አገኘን። ተወርውራ ተጥላ። ያችን ሂደው አመለከቱ ለሆነ አካል፣ መቅበርም የሚቀብራት ሰውም ሊመጣ አልቻለም። እኛው ራሳችንን አዳፈናት ብሎ ነገረኝ። እንግዲህ የተመልከቱ፣ ሰው ይህን ያህል ከማህፀኑ ለሚወጣው እንኳን የማያዝንበት ዘመን፣ ይሄ የልብ መክበድ። አሁን ታዲያ እንግዲህ ለምንድን ነው የምንጨክነው? እኛው በራሳችን ላይ ፈርደን እኛው ጭካኔውን ጨርሰነው ሳለ በሚጨክኑብን ላይ ለምን እናዝናለን? ለምንስ እግዚአብሔርስ ይማረራል? እንዲህ ያለ ነገር ውርደት አይደለም? በክርስቲያን ምን እንዲያው እርግጠኛ ሆኜ እናገራለሁ፣ ክርስቲያን እንጂ ይሄን ሌላ አያደርገው። ሌሎችማ የእኛንም እየለቀሙ እያሳደጉ ነገ ለእኛ ራጆች እያደረጉ ያሳድጓቸዋል። እናንተ እየወረወራችሁ የምጥሏቸውን ሕፃናት እያሳደጉ አንደኛ በሕዝብ ቁጥር በልጠናል ብለው ቤተ ክርስቲያኒቱን ለማሽመድመድ፣ ሁለተኛ ደግሞ እነዚያው ያሳደጓቸው የእኛው ጠላት እንዲሆኑ እያደረጉ ነው። ይህ ጭካኔ ነው የተፈጠረው። ሴት ልጅ ለወለደችው ሕፃን ማዘን ካቃተ ከዚህ በላይ የልብ ክብደት የለም። እስከ ማዕዜኑ ታከብዱ ልበክሙ፣ ልቡናችንን ይስበርልን። ልብ ከተሰበረ ሌላው ሀብት ሁሉ አለ። ልብ ከተሰበረ የጽድቅ ሁሉ መጀመሪያው፣ አባ ኢሳይያስ የሚባል አባት ምን ይናገራል? የጽድቅ ሁሉ መጀመሪያው ልብን መስበር ነው። የጸጋ ሁሉ ግምጃ ቤት ልብ ነው። የስጦታ ሁሉ በር ልብ ነው። ልብ ከተዘጋ የእግዚአብሔር ጸጋ በየትም በኩል ሊገባ ይችላል። በየትም በኩል እየመጣ ይመለሳል፣ እየመጣ ይመለሳል። ወደ ግድግዳ ኳስ ብንወረውር ግድግዳው መልሶ አንጥሮ እንደሚመልሰው በተዘጋ ልቡና ውስጥ የእግዚአብሔር ጸጋ ሊገባ አይችልም። ይመጣል ይመጣል። እንዲህ ያለ ጌታ እንደ ሂዱ፣ ካገኛችሁት ቤት ግቡ፣ ከተቀበሏችሁ ቤት ግቡ፣ ሰላም ለዚህ ቤት ይሁን በሉ። ከተቀበሏችሁ ከላይ ተመልከቱ፣ እንዲያው ከተቀበሏችሁ ሰላማችሁ ያርፍባቸዋል። ካልተቀበሏችሁሳ ንግፉ ጸበለ እገሪክሙ፣ የእግራችሁን ትቢያ አራግፏልና ሰላማችሁ ወደ እናንተ ይመለሳል። ሰላማችሁ ወደ እናንተ ይመለሳል። ሊገባ ሄደ። ሰዎቹ ስላልተቀበሉት ልክ እንዳልኳቸው አሁን ምሳሌው ዘያትስ ምሳሌ ቢሆንም የተድቦለቦለ ነገር ወደ ደፈነ ግድግዳ ብንወረውር መልሶ ወደኛው እንደሚመጣ ጸጋ እግዚአብሔር መልሶ ወደ እግዚአብሔር ይመለሳል እንጂ ወደኛ አያድርም። ኃጢአታችንም እንደዚሁ፣ ኃጢአታችንም ሰው የዘራውን የሚያጭደው የሚለው ስለ ራሳችን የተነገረው ስለ ምግባር ብቻ አይደለም። ጸሎቴ ገብአ ውስተ ሕፅኔ፣ ጸሎቴ መልሶ ወደዚህ ገባ ይላል። ተመልከቱ፣ ምን ማለት ነው ይሄ? ሰው ጸሎቱ ለጻድቅ እምአፍ እስከ እዝን፣ የጻድቅ ሰው ጸሎት ከአፉ እስከ ጆሮው ነው። ምን ማለት ነው? የጻድቅ ሰው ጸሎት ከአፉ እስከ ጆሮው ነው። ጸሎቱ ለልበ ትሑትም ይላል አረጋዊ መንፈሳዊ። ዜና አበው ደግሞ ጸሎቱ ለጻድቅ ይላል። ስለዚህ ተመልከቱ፣ ከአፉ እስከ ጆሮ ማለት ጥያቄውን በአፉ ለእግዚአብሔር ከማቅረቡ መልሱ በጆሮ ይመጣል። በዚህ ፍጥነት እግዚአብሔር ይሰማዋል።
ስለዚህ እንደዚህ ማድረግ የሚቻለው ልብን ባለማደንደን ነው። እና አዛኝ ሁኑ። በወደቀ ሰው አንሳለቅ። ቢያንስ ሰውን ቆጥራችሁ ሰፍራችሁ እዩት። ባንሰጠው እንኳን መንገድ ላይ የወደቁትን ሰዎች አይተንላቸው እግዚአብሔር ይስጣችሁ ብለን እንለፍ። እግዚአብሔር አንድ ጊዜ በሉ፣ እግዚአብሔር ይስጣችሁ ማለት በጎ ሀብት ነው። ከቃሉ ጋር ናችሁ እና እንዲህ አለና ቅዱስ ዳዊት እስከ መቼ ልባችሁን ታከብዳላችሁ አለና ለምንት ታፈቅሩ ከንቶ ወተሐሱ ሐሰተ። ለምንድን ነው ግን ይኸውላችሁ፣ እኔ ይገርመኛል። ለምንድን ነው ውሸትንና ከንቱ ነገርን የምትወዱት ይላል። እስኪ በሉ ለምንድን ነው በሉ ውሸትንና ምንን የምትወዱት አለ። እኔ የሚገርመኝ አንድ ነገር አለ። መናፍቃን ከስልካችሁ ላይ ያለውን መጽሐፍ ቅዱስ የተጫነውን 66 መጽሐፍ ቅዱስ የሚባለውን እዩት። እንደዚህ የሚለው ቃል የለም። ፍቀውታል። የዳዊትን መዝሙር ማለት ነው። ውሸታም መሆናቸውን በዚህ እናውቅላቸው። ውሸት ውሸቱን የሚፍቁ ከሆነ አትዋሽ የሚለውን ከፋቁ ውሸታም ናቸው። አትዋሽ ከንቱ ነገርን ለምን ትወዳላችሁ የሚለውን የገረመኝ እንዲያው ምን ብለውት ይሆን እስኪ እንዲያው የመናፍቃን መጽሐፍ ቅዱስ ምን ይላል ብዬ ባየው ለምን ታፈቅሩ ከንቶን ፍቀዋታል። ከንቱን ለምን ትወዳላችሁ የሚለው ፍቀዋል። ከንቱ ወዳጆች አይደሉም። መብላት ምንድን ነው? ከንቱ በሉ በሉ እንጂ። ስለዚህ ከንቱ ስለሚወዱ አይጾሙም። ከንቱ ነገር የሚወድ ሰው ሁልጊዜ ቅድም ብያቸዋለሁ፣ የመደንደን አንዱ ምልክት ስህተታችን የሚነግረንን ነገር መጥላት ነው። እንዲያው ከማርቲን ሉተር ራሱ የፕሮቴስታንቶች መስራች እሱ ራሱ ያዕቆብ በመልእክቱ ምን ብሎ ነበር መሰላችሁ? ሃይማኖት በጎ ምግባር የሌላት ሃይማኖት የሞተች ናት ብሎ ስለተናገረ ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ ብሎ ስለተናገረ የሞተች ናት ስላለ ምግባር ያለ ሃይማኖት አይረባም ወይም ሃይማኖት ያለ ምግባር አይረባም ስላለ ይሄ መጽሐፍ ከመጽሐፍ ቅዱስ አያስፈልግም እስከ ማለት ድረስ ደርሶ ነበር ይላል። ሁልጊዜ ስህተት የሚያስፈልጋት ስህተታቸውን የሚነግራቸው ሁሉ ይሸሻሉ። ረሲዕ ይጐይይ እንዘ አልቦ ዘይዴግኖ፣ በደለኛ ሰው ማንም ሳያባርረው ይሸሻል ብሎ ይናገራል። ለምንት ታፈቅሩ ከንቶ፣ ከንቱ ነገርን ለምን ትወዳላችሁ? አንድ ጊዜ በሉ በሉላችሁ ከንቱ ነገር ከንቱ ነገር ምንድን ነው የሚለውን ልንገራችሁ። ከንቱ ነገር ለምን ታፈቅሩ ከንቶ፣ ከንቱ ነገር ለምን ትወዳላችሁ? አላችሁ የላችሁ? አራት መሰረታዊ ነገሮችን ከንቱ ብለው ይጠሯቸዋል አባቶቻችን። አራት ነገሮች ናቸው ከንቱ የሚባለው። አንድ ሰው ከንቱ ወዳጅ ነው የሚባለው እነዚህ ነገሮች ሲወድ ነው። ለምን ታፈቅሩ ከንቶ፣ ከንቱ ነገርን በመውደዳችሁ ምክንያት የምን ማለት ነው መሰላችሁ? ልባችሁ ለምን ይደነድናል? ልባችሁ የደነደነ ለምንድን ነው ብለን ጥያቄ ስናነሳ ከንቱ ስለምትወዱ፣ ከንቱ ባትወዱ ልባችሁ አይደነድንም ነበር። ስለዚህ የልብ መደንደንን መፍትሄው ከታች ነገረን ማለት ነው። ልቤ እንዳይደነድን ምን ላድርግ ስንለው ተመልከቱ። ልቤ ከቃሉ ጋር ናቸው። እግዚአብሔር ይቅር ብሎ ይሰማል፣ ሰምቶ ይቅር ይላል። ስለዚህ ምን ላድርግ ስንለው ልብህን አታደንድን። ልቤን እንዳላደነድን ደግሞ ምን ላድርግ ስለው እዚያው መፍትሄው ከንቱ ነገርን አትውደድ። ከንቱ ነገር ምንድን ነው? አንደኛ ከንቱ ነገር ማለት ትክክለኛ ማንነት የሌለው ማለት ነው። ትክክለኛ ማንነት የሌለው ቅዱስ ዮሐንስ አፈወርቅ እንደሚለው እዚሁ መዝሙር 4 ትርጓሜ ላይ ትክክለኛ ማንነት የሌለው እስቲ በሉ። ሁለተኛ እንደ ስሙ የማይኖር። አራት ትርጉሞች አይደለም፣ ከአራት ትርጉሞች አይደለም፣ እዚሁ ውስጥ ነው። ትክክለኛ ማንነት በሚለው ውስጥ ነው። እንደ ስሙ የማይኖር፣ ስሙ በውስጥ የሌለ፣ ስሙ በውስጥ የሌለ፣ እንደ ስሙ የማይኖር ትክክለኛ ማንነት የሌለው ሰው እርሱ ከንቱ ይባላል። ለምሳሌ ተመልከቱ። ውሃ ጠምቷችሁ እዚያ ማዶ ሸለቆ እንጠጣለን ተባብለን ሄደን ስንደርስ ባዶ ሲሆን ምን እንላለን? በከንቱ ለፋው እንላለን። እስኪ በሉላችሁ በከንቱ ለፋው በሉ። ምንጭ መስላው ምንጭ የለውም። ምንጭ መስላው ምንጭ የለውም። ለምሳሌ ይላል ቅዱስ ዮሐንስ አፈወርቅ ሲያነሳ የግሪክ አማልክትን ተመልከቷቸው ይላል። እስኪ የግሪክ አማልክት በሉ በሉ፣ አይዟችሁ፣ በደንብ ድምፅ ጨምራችሁ በሉ። የግሪክ አማልክት በሉ። ኧረ እውነቴን ነው፣ አትዘኑላችሁ፣ ስደቧቸው። የግሪክ አማልክት በሉ። እነማን እንደሆኑ እነግራችኋለሁ በኋላ። የግሪክ አማልክት ምን ይባላሉ? የውሃ አምላክ የሚባል ይኖራል።
የአትክልቶች አምላክ የሚባል ይኖራል። የሕፃናት አምላክ የሚባል ይኖራል። የምሕረት አምላክ የሚባል ይኖራል። ግን ትክክለኛ ስማቸው እንጨትና ድንጋይ ነው። ትክክለኛ ስማቸው እንጨትና ድንጋይ ነው። ነገር ግን ከላይ ግን የያዙት የሕፃናት አምላክ ይላል። አንድ ሕፃን አያሳድግም፣ ድንጋይ ነው። የተክሎች አምላክ ይባል አንድ ዘር አያበቅልም፣ አንድ ውሃ አይሰጥም፣ አንድ ምንም ነገር ያደረገው ሳይኖር ስም ወርሶ የተቀመጠ ይህ ምን ይባላል? ጣዖት ከንቱ ይባላል። ከንቱ። እንግዲህ ወደ እኛ እናምጣዋ፣ እንደኛ እናምጣዋ። የግሪክ አማልክት በሉ እስቲ። የግሪክ አማልክት ማለት ምን ማለት ነው? እንደ ስማቸው የማይገኙ፣ ስማቸው በውስጣቸው የሌለ፣ ትክክለኛ ማንነት የሌላቸው ወይም የተጠሩበትን ስም ያልያዙ፣ የተጠሩበት ስም ግብር የሌላቸው። እሺ፣ እለይ ኩሎሙ እለ ይሰመዩ መምህራነ ወያእምሩ መጻሕፍተ ቅዱሳነ ኢፉድፉዳን እሙንቱ እምዳጎኖሙ ለሰብአ አዛጦን ይላል። ምን ማለት መሰላችሁ? መምህራን ይባላሉ፣ አዋቂዎች ይባላሉ። ግን መጻሕፍትን የማያውቁ ሰዎች ይላል አባ ጊዮርጊስ፣ እነዚህ የአዛጦን ሰዎች ከሚያመልኩት ከዳጎን አይሻሉም። ዳጎን አምላክ አይደለም። ዳጎን ጌታ አይደለም። ዳጎን አባታችን አይደለም። ስም ግን አለው፣ ይታጠናል። ልብስ ለብሷል፣ አሸብርቆ እየታጠነለት መስዋዕት እየቀረበለት፣ ልክ እንደዚያ መጽሐፍ ሳያውቅ መምህር የሚባል እንዲያውም ያው የሚነገረው ነው። ከቃሉ ጋር ነች። ስሟን ስሟን የሚወድ ማለት ነው። ስሚቱን የሚወዳት ማለት ነው። እንዲያውም ቆይ ኋላ ከሁለተኛው ነገር ላይ እነግራችኋለሁ። ባሕረ ሐሳብ ያልተማረ መምህር በምን ይመስላል የሚባለው? ካህን ወመነኮስ ዘይተምህረ ባሕረ ሐሳብ ብሎ ምንድን ነው የሚለው? ምን ይመስላል የሚለው? አቤት ይመስል ከመ ፈለግ ዘአልቦ ውስቴቱ ማይ። ባሕረ ሐሳብን ያልተማረ መነኩሴ ካህን ምን ይመስላል ይላል? በውስጡ ውሃ የሌለበትን ምን ይመስላል? ወንዝ ይመስላል። ያ አትክልቱን ዛፉን አድጎ ገደሉና ገደሉ ተጋጥሞ ጥላው ጥሎ ነጋዴያን ከሩቅ አይተው እዚያ ስንደርስ ጥሬ ቆርጥመን ውሃ ተጎንጭተን እንነሳለን ብለው ሲሄዱ ባዶ ሲሆን ተስፋ ይቆርጣሉ። መነኩሴ አባም ቄሴም ሰናፊሉን አንሰርቶ አምሞ ጠምጥሞ ጭራውን ይዞ እየተዘናፈለ እየተንጎራደደ አባቴ ባሕረ ሐሳብን ተርጉሞ አጽዋማትን አውጥተው ይንገሩኝ ሲሉ እኔማ አላውቅ ሲላቸው ተስፋ ቆርጠው ይመለሳሉ። ስለዚህ ስሙን በስሙ ተጠርተው እንደ ስሙ የማይኖሩ እነዚህ ምን ይባላሉ? የግሪክ አማልክት። እስኪ በሉ በሉ እንጂ። አሁን በእርግጠኝነት ሀገሪቱ እየታመሰች ያለች እንደ ስማችን በማንኖር ሰዎች ነው። እንደ ስማችን በማንኖር። እስኪ ወለተ ማርያም የምትባሉ እጃችሁን አውጡ፣ አውጡ፣ አውጡ። ወለተ ማርያም፣ ወለተ ማርያም፣ የእመቤታችን ልጅ ብዙ አይደለም። እሺ፣ ገብረ ማርያም ደግሞ በጣም ጥሩ፣ በጣም ጥሩ። እሺ፣ ዓመተ ስላሴ የምትባሉ ዓመተ ስላሴ። እሺ፣ ገብረ ስላሴ በጣም ጥሩ። ዓመት ማለት ገረድ ማለት ነው። ዓመተ ስላሴ ማለት የስላሴ ገረድ ማለት ነው። አንድ ሰው ለሁለት ነገር ገረድ መሆን ይችላል አይችልም? አይችልም። ለአንድ ሰው ነው አገልጋይ የሚችለው። ስለዚህ ዓመተ ስላሴ ማለት የስላሴ ገረድ አገልጋይ፣ ምንም የዲያብሎስ ባርነት የሌለባት ማለት ነው። ገብረ ስላሴ ማለት ምንም የዲያብሎስ ባርነት ለራሱና ለሰይጣን ባሪያ ያልሆነ ማለት ነው። ለራሱ ለሰይጣን፣ ለዓለም፣ ለነገስታት አራት ባርነት የሌለበት፣ አንደኛ ለራሱ፣ ሁለተኛ ለሰይጣን፣ ሶስተኛ ለዓለም፣ አራተኛ ለነገስታት ለሹማምንቱ የማያቀረምት ባርነት የለበት ማለት ነው። ከዚህ ነፃ የወጣ ሰው ዓመት ገብረ የሚለውን በትክክል ያገኛል። ክርስቲያን፣ እስቲ ደግሞ ክርስቲያን ይሆናቸው። ክርስቲያን ማለት አንዱን ብቻ ልንገራችሁ፣ እንደ ክርስቶስ ማለት ነው። እስኪ እንደ ክርስቶስ በሉ በሉ፣ እንደማን? እንደ ክርስቶስ የሚኖር ሰው እሱ ክርስቲያን ነው። እንደዚህ የማትኖሩት እስከ መቼ ድረስ ነው? በስም ከብራችሁ እኔ እንኳን እንደ ክርስቶስ እንደ ጎንደሬ መኖር ትችላላችሁ?
እና አሁን እናንተ እስኪ ጎንደሬ የሆናችሁ አውጡ አውጡ አውጡ። እውነቴን ነው። አሁን እናንተ በደንብ አውጡ። አዛኝ ኧረ አውጡት። አዛኝ ተው። ደግሞ ጎንደር ተቀምጣችሁ ልትክዱ ነው እንዴ? በጣም ጥሩ። አሁን እናንተ ግን ጎንደሬ ናችሁ አይደላችሁም? አውደልድል ነው እኮ የበዛው። ይሄ አባቶቻችን ማሽን በሌለበት ሰዓት ሰርተው ሀገር ያስቀምጡ ዝም ብሎ የፋሲል ሀገር እያሉ መዝፈን መሰላችሁ? አይደለም። እንኳንስ ለቤተ ክርስቲያኒቱ ለምድሪቱ የሚገባ ስም እንኳን መያዝ አልቻለም። እንደ ስማችን መገኘት አለብን። በእውነቱ ማለት ስራ ፈትነትን ማስወገድ አለብን። እኛ እዚህ ሰው መማር ያለበት ሌብነት። አሁን እንዲሁ ጎንደር ብሎ ጋንጃ መች፣ ጎንደር ብሎ ሴተኛ አዳሪ እንዴት ሊኖር ይችላል? አለ ከባድ ነው። በእነዚህ ለመፍረድ አይደለም። ከዚህ ነፃ ለማውጣት መሰራት አለበት። እውነቴን ነው። ወጣቶች እየተደራጃችሁ በየቦታው ስራ መስራት አለባችሁ። ስም ክቡር ነው። ይሄ ስም ሰናይ እምቅብአ መዓዛ ይላል ሰሎሞን መጽሐፈ መክብብ ምዕራፍ 10 ላይ። ከመልካም ሽቱ መልካም ስም ይሻላል። ከመልካም ሽቱ መልካም ስም ይሻላል። ያማረ ሽቱ ከመቀባት ያማረ ስምን ይዞ መሞት። ይህንን ሄኖክ ለስም መሞት፣ ለተመረጡለት ስም መሞት፣ እንደ ስም መኖር፣ ለተጠሩለት ስም መከራ መቀበል። ይሄ ነው ሄኖክ ምን ብሎ ይናገራል? ብፁዕ ውእቱ ዘይመውት እንዘ ጻድቅ ወኄር፣ ደግነቱን ጠብቋት የሚሞት ሰው ስሙን እንደያዛት የሞተ ሰው የታደለ ነው። ስሙን እንደያዛት የሞተ ሰው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እውነተኛ ማንነት እንዲኖረን እግዚአብሔር ይርዳን። ለክርስትና የሚገባ ስራ ይዘን እንድንገኝ። ለምንት ታፈቅሩ ከንቶ፣ ክርስቶስ በስሙ አክብሯችሁ ከንቱ ነገር ለምን ትወዳላችሁ? ሌላ ሁለተኛ ከንቱ የሚባለው ከንቱ ሰው የሚባለው ማለት ነው። ከንቱ ሰው የሚባለው ከክብር ይልቅ ሐሳርን የሚወድ ነው። ከክብር ይልቅ ሐሳርን የሚወድ ሰው እሱ ከንቱ ይባላል። ከክብር ይልቅ ሐሳርን የሚወድ። እንዲያውም ምን ይላል ሊቁ ሲናገር፣ እንዲያውም ብሎ ይናገራል። ለምሳሌ እናንተ ጨለማን ፈልጎ ብርሃንን ሲዋጋ ሰው ብታዩ ምን ትላላችሁ ይላል። ጨለማን ፈልጎ ብርሃንን ሲዋጋ አንድን ሰው ብታዩ ምን ትላላችሁ? እንዴ አንተ ለምንድን ነው ሞኝ የምትሆነው? ብርሃንን ተዋግተህ ማሸነፍ ትችላለህ? ለምንስ ጨለማ ትፈልጋለህ ብላችሁ ትሳለቁበት የለም ወይ? ለምን ጨለማን ትወዳለህ? ለምን ብርሃንን ትታገላለህ ብላችሁ ትሳለቁበታለህ። ዳዊት እያላችሁ ያለ ይህንን ነው። ለምንት ታፈቅሩ ከንቶ ያላችሁ ምንድን ነው? ብላሽ ነገርን ለምን ትወዳላችሁ? ሕያው ነገር እያለላችሁ ክርስቶሳውያን ሁኑ ብትባሉ ሰይጣናውያን፣ ሰማያውያን ሁኑ ብትባሉ ምድራውያን፣ ልዑላን ሁኑ ብትባሉ ወራዶች ለምን ትሆናላችሁ? መልአክ ሁኑ ብትባሉ እንስሳ ለምን ትሆናላችሁ? ይሄ ነው ከንቱነት ማለት ምን ማለት ነው? ተመልከቱ። ከዚህ ከብርሃን ይልቅ ጨለማን መውደድ ማለት ነው። ለምሳሌ እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ ወኢይመጽእ ኀበ ብርሃን። ስራው ክፉ የሆነ ሁሉ ወደ ብርሃን አይመጣም፣ ጨለማን ይወዳል። ሌባ ነው። ለሌብነት የሚመቸውን ጨለማን ይወዳል። ከመ ኢይትከሠቶ ምግባሩ፣ ክፉ ስራው እንዳይገለጥበት። እስመ እኩይ ውእቱ፣ ስራው ክፉ ነውና ብርሃን አይወድም። ብርሃንን የሚጠላ የጨለማ ወዳጅ ነው። በጎ ነገርን የሚጠላ እሱ ከንቱ ነው ማለት ነው። ከንቱ የሚባለው ከሰማያዊነት ይልቅ ምድራዊነትን የሚወዱ ሰዎች ከንቱዎች ይባላሉ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሶስተኛ ምድራዊ ደስታን እያደኑ የሚኖሩ ሰዎች እነዚህን ይባላሉ፣ ከንቱ ይባላል። ምድራዊ ደስታ፣ ምድራዊ ደስታ። ጌታ ምንድን ነው ያላቸው? ደቀ መዛሙርቱን ልኳቸው አጋንንትን አሸንፈው በክርስቶስ ስም ብለው አሸንፈው ተገዝተውላቸው ተመልሰው አጋንንት ገነኑ ለነ በስምከ እያሉ መጡ። ደስ ብሏቸው እኮ ነው ሐዋርያት። አጋንንትን ቀጥቅጠው መጡና አጋንንት እኮ ተገዙልን ቢሉት፣ አይ ኢትትፈሥሑ በዝንቱ፣ በዚህ ደስ አይበላችሁ፣ ባሕቱ ተፈሥሑሰ፣ ደስ የሚላችሁስ እስመ ተጽሕፈ አስማቲክሙ በውስተ ሰማያት፣ ደስ ሊላችሁ የሚገባ ስማችሁ በሰማይ ስለተጻፈ ነው እንጂ ጠላት በማሸነፍ ደስ አይበላችሁ። ክርስቲያን ደስ የሚለው በሰማይ ደስታ ነው። አጋንንትን ድል በመንሳቱ ደስ ይሰኛል እንጂ ምድራዊ ጠላት አሸነፍኩ ብሎ ደስ አይሰኝም ክርስቲያን።
ደስታን ማስተካከል ይገባል። ደስታን ማስተካከል፣ በጠላት ውድቀት ደስ አይበልህ ይላል መጽሐፍ። ቀን የሚፈጥረውን አታውቅምና በጠላት ውድቀት ደስ አይበልህ። ስለዚህ ተመልከቱ፣ በማሸነፍ፣ በጀብድ፣ በጀግንነት፣ በመጥገብ፣ በመሾም፣ በመክበር፣ በውበት፣ በልብስ፣ በእንዲህ ያለ ነገር በሙሉ የሚመኩ ሰዎች የከንቱ ወዳጆች ይባላሉ። ለምን ከንቱ ነገርን ትወዱታላችሁ ማለት ለምንድን ነው? ያመልጣችኋል። ደስታችሁን ሰማያዊ ካደረጋችሁ ወለፍስሐክሙኒ አልቦ ዘየሐይደክሙ፣ ደስታችሁን የሚነጥቃችሁ የለም። ደስታችሁ ምድራዊ ከሆነ ግን ምድራዊውን ምድራውያን ይፈልጉታልና ይነጥቋችኋል። እስመ ዓለም ያፈቅር እሊአሁ፣ ዓለም የራሱን ይወዳልና። እስኪ በሉ ዓለም በሉ። የማንን ይወዳል? የራሱን ይወዳል። ምን ከገበሬው ጥሩ ደግሞ ይሄንን እንዲሁ መጽሐፉን እኮ ነው የተረተው ማምላክ። ሰው ከዱር ገብቶ ቢጤውን ቆርጦ ይወጣል ይላል። ከዱር ገብቶ ቢጤውን ጠማማ ሰው ጠማማ ቆርጦ ነው የሚመጣ ማለት ዱላ ሲቆርጥ። ስለዚህ ተመልከቱ፣ ሰው መሰሉን ይወዳል። መሰሉ ከመዝሙር ይልቅ ምን ታዳምጣላችሁ? በሉ እንጂ። ከትምህርት ይልቅ ምን ታዳምጣላችሁ? ድራማ ታዳምጣላችሁ። በጣም ሰፊ ጊዜ ይሰጠዋል። ድልቂያ ሰፊ ጊዜ ይሰጠዋል። ስነ ስቅለቱን መጥተን ቤተክርስቲያን ከማየት ኳስ መመልከት ይቀናዋል ሰው። ለምን ከንቱ ነገር ትወዳላችሁ? የማታተርፉበት፣ ደክማችሁ ለምትቀሩበት፣ ጉልበታችሁን ገንዘባችሁን ከስሮ አይምሯችሁን የምታጡበትን ነገር ለምን ደግሞ አጥብቃችሁ ትወዱታላችሁ? አንድን ነገር አድርጋችሁ ስትጨርሱ ጸጸቱ እንደ ጅራፍ እየገረፋችሁ መገረፊያችሁን ለምን ትወዱታላችሁ? ሌላው ለምን ታፈቅሩ ከንቱ፣ ኃጢአታችሁን የምትወዱት ለምንድን ነው? ጠላታችሁ እንደሆነ እያወቃችሁት። ይህንን ነው። አራተኛ ባለፈው ነግሬያችኋለሁ። ኃላፊን ዓለም የሚወድ ሰው ከንቱ ነው። ይህን ዓለም የሚወድ ሰው በምን ይመሰላል ብያችሁ ነበረ? በውሻ። ባለፈው ትዝ እንደሚላችሁ በውሻ፣ በተለይ የአዳኞች ውሻ ምን ችግር ነው የሚገጥመው? እስኪ የሚነግረኝ አንድ ጎበዝ ሰው የሚነግረኝ የአዳኞች ውሻ ምን ችግር ይገጥመዋል? እግዚአብሔር ይስጥልን። ተመልከቱ፣ ቢይዝም ይደበደባል፣ ባይዝም ይደበደባል። እስኪ በሉ ባይዝም ምን ይላል? ቢይዝ የሚደበድቡ ለምንድን ነው? ልቀቅ እኛ ለምንበላት ብለው ማለት ነው። ቆቂት ልቀቅ ብለው እንዳይበላት ውሻ የለቅፈው ላለመብላት። ባይዝ የሚደበደበው ሰ ለምን አልያዝክም ተብሎ ደግሞ ይደበደባል። ልክ እንደዚህ ይሄን ዓለም የሚከተል ሰው እንደዚያ ውሻ ነው። ቢይዝ ይደበደባል። ቢከብር ቢያምርበት ቢያገኝ ሀብታም ቢሆን ባለውበት ቢሆን ትቶት ሲሄድ ያዝናል። ቢይዝ ይደበደባል፣ ባይዝ ይደበደባል። ደግሞ ለምን ዓለምን የሚከተል ሰው ተመልከቱ፣ ለምን አላገኘሁትም ብሎ ደግሞ ያዝናል። ስለዚህ ዓለም ስናጣው ምነው በደረስኩ ብለን ታሳዝነናለች። ስንደርስበት በማጣት መልሶ በመነጠቁ እናዝናለን። ለምሳሌ ባንሾም ለምን አልተሾምኩም ብለን እናዝናለን። ብንሾም ለምን ተሻርኩ ብለን እናዝናለን። እንደዚያ ውሻ የዚች ዓለም ወዳጅ ሁልጊዜ እንዳዘነ ይኖራል። ሁልጊዜ እንዳዘነ ይኖራል። እንዴ ይገርማል እኮ። ስለዚህ አልተሾምኩም ብላችሁም አትዘኑ፣ ተሾምን ብላችሁም አትኩሩ። ምክንያቱም መልሳችሁ የምታጡበት ጊዜ አለና። ስለዚህ ይህንን እንደ ጥላ ሲከተሉት ለሚሸሽ ይህን ዓለም ለምን ትወዱታላችሁ? አራተኛ ከንቱ። ለምንት ታፈቅሩ ከንቶ ወተሐሱ ሐሰተ፣ ሐሰተኛ ረዳቶችን ለምን ትጠጋላችሁ ማለት ነው። ሐሰተኛ ረዳቶችን ለምን ትጠጋላችሁ? ከንቱ የተባሉት እነዚህ ናቸው። ሐሰተኛ ረዳቶች ጉልበት፣ ሰራዊት፣ ስልጣን፣ ገንዘብ፣ ዘመድ እነዚህ ናቸው። እነ ጉልበት፣ እነ ስልጣን፣ እነ ሰራዊት፣ እነ ገንዘብ እነዚህ ለምንድን ነው የምትጠጓቸው? እነዚህ እኮ ይዘዋችሁ ይወድቃሉ። ተመልከቱ፣ ዘይጼዐን ዲበ ሳሬት ፍጡነ ይወድቅ። በሸረሪት ድር ላይ ተጭኜ ተሳፍሬ እጓዛለሁ የሚል ሰው ሸረሪቱ ተበጥሶ ፈጥኖ ይወድቃል። እንደዚህም ሁሉ በዚህ ዓለም ነገር ተመክቶ የሚኖር ሰው የፈለገ ነገር ቢሆን፣ የፈለገ በብረት ብረት ለበስ ሆኖ ቢኖር እንኳን፣ ወደ ጥልቅ ገብቶ ቢሸሸግ እንኳን ይሰበራል።
በእንደዚህ ያለ ነገር የምትመኩት ለምንድን ነው? አስቀድማችሁ ከእናንተ በፊት የነበሩትን የተሸነፉትን ኃያላን አታስታውሱም ብሎ ለመናገር ለምንት ታፈቅሩ ከንቶ፣ በእንዲህ ያለ ነገር የምትመኩት በሰራዊት ወፈረስኒ ሐሰት። ተመልከቱ እያለ ፈረስም ሐሰት ነው ማለት ተመልከቱ። ፈረሰኛ፣ ጦረኛ፣ ጦር አዋቂ፣ ጀግና አያድንም፣ አይጠቅምም። የሚጠቅመው በእግዚአብሔር መመካት ብቻ ነው። እስከ ማእዜኑ ታፈቅሩ፣ ተመልከቱ። ለምንት ታፈቅሩ ከንቶ ወተሐሱ ሐሰተ ያለው ለምን ሐሰተኛ ነገርን ለምን ትወዳላችሁ? ሌላው ፈጥኖ ፈጥኖ በሚያልፍ ነገር ለምን ትጠመዳላችሁ? የመጨረሻው ነው። ፈጥኖ የሚያልፍ ነገር ነው አይደል? አሁን ውበት ያልፋል አያልፍም? አቤት ያልፋል። በነገራችሁ ላይ አንድ ነገር ልንገራችሁ የእግዚአብሔር ቤተሰቦች፣ አንድ ሰው ውበት የሚያበዛ ከሆነ ማለት ለማጌጥ መከራውን የሚያይ ሰው ከሆነ እውነተኛ ማንነት ላለመኖሩ ልበቀላል ሰው ለመሆኑ ምልክት ነው። ጌጥ የሚያበዛ ሰውን ሴትም ሆነ ወንድ ትክ ብላችሁ አይታችሁ ከንቱ ሰው መሆኑ በዚያ ትረዳላችሁ። ምንድን ነው? ባለው ነገር ስለማይተማመንበት የሌለውን ነገር በመቀጣጠል ውብ መሆን ይፈልጋል ማለት ነው። እግዚአብሔር የሰጠኝ ነገር በቂ ነው ብሎ ማመን ሙሉ ልብ ያለው ፈጥኖ በሚያልፍ ማለዳ ተቀብተውት ማታ የሚጠፋ የሚጨማደድ የራሳችን አካል እንኳን የሚለወጥ የሚለው ቃል አስምራችሁ ብዙ ነገር መሄድ ይችላላችሁ። ሰው ሲሞት እንዴት እንደሚሆን ስለምናውቀው ማለት ነው። ሲራክ በይፋ ስለተናገረው እንደው እኔ ለምን አፍርበታለሁ? መጽሐፈ ሲራክ ላይ ተጽፎ ይገኛል። የሚተላ የሚሸት ሰው ምን ያኮራዋል ብሎ ይናገራል። በዚህ ጊዜ ላይ ለምን ጊዜ ታጠፋላችሁ? ሲሲታ ለነፍስ ቃላቲሁ ለእግዚአብሔር ተብሎ የነፍስ ምግብ ቃለ እግዚአብሔር ሆኖ ሳለ ዘወትር ስጋችሁን ብቻ በመመገብ ለምንድን ነው የምትፈጁት? የነፍስ ውበት ሳለ ለልብክሙ ወለህሊናክሙ ሰርጓ ለይኩን ሃይማኖት እንተ አልባቲ ጥልቀት። ለህሊናችሁ፣ ለልባችሁ፣ ለስጋችሁ፣ ለራሳችሁ ዘውድ፣ ለእግራችሁ ጫማ፣ ለወገባችሁ ትጥቅ፣ ለእጃችሁ አምባር፣ ለአንገታችሁ ማርዳ፣ ለሰውነታችሁ ልብስ፣ ለዓይናችሁ ኩል የሚሆናችሁ የቀና ሃይማኖት ነው ይላል ቅዱስ ቄርሎስ። የቀና ሃይማኖት ጌጥ ነው፣ ውበት ይሆናል፣ ያበራል። ተመልከቱ፣ እንዲያውም ይናገራል አይደለም ሊቁ እንዴ ኤልዛቤል ያን ሁሉ የወርቅ ዘውድ፣ የዕንቁ ዘውድ፣ ያን ሁሉ ሽቶ አጣፋጭ። ነገስታት እኮ ሚስት ሲያገቡ ይገርማል። አንድ ዓመት ሙሽራ ሆና ለንጉሱ ለመጣችው ሴት ሽቱ የሚቀያይሩ ወንድ ሴቶች ይመደባል። አንድ ዓመት 6 ወር ውሳጣዊ ሰውነቷን የሚያጠራ ሽቱ ይመግቧታል። ስንቡል ሽቱ። 6 ወር አፋዊ ሰውነቷን እንዲጠራ የሚያደርግ ሽቱ ያረፈርፋታል። እንደዚህ የሚያደርግ ከዚያ በኋላ ከአንድ ዓመት በኋላ ነው ነገስታት ሚስት የሚያገቡት ማለት ንግስት የሚያደርጉት። እንደዚያ የምታደርገው ኤልዛቤል እንዳልሆነ ሁና ያ ሁሉ ሽቱ፣ ያ ሁሉ ወርቅ፣ ያ ሁሉ ዘውድ፣ ያ ሁሉ ልብስ፣ ያ ሁሉ ደንገጥር፣ ያ ሁሉ አዝማሪ፣ ያ ሁሉ አጃቢ፣ ያ ሁሉ ጮማ፣ ያ ሁሉ ጠጅ ደሟ በውሾች ሲላስ አንዱም እንኳን አልጠቀማትም። ግን አንዲት ቀሚስ ለብሶ ልብሱ ቀሚሱ በስግደት ወዝ ጠግባ የኖረችው ኤልያስ ግን ዛሬም በመጠምጠሚያው እያበራ ባህር ይከፍላል። ውበት ይሉሃል የኤልዛቤል ዘውድ ሳይሆን የኤልያስ መጠምጠሚያ ነው ብሎ ይናገራል። ትክክለኛ ውበትን አላገኛችሁትም። ወደ ውስጥ መመልከት አልቻላችሁም። የውስጥ ውበት ሲኖራችሁ ያን ጊዜ ተመልከቱ ተመልከቱ። ጊዜ ቢኖር ኖሮ ለመምህሩ ሰጣቸው ነበር፣ ያዜሙት ነበረ ቅዱስ ያሬድ ያለውን ማለት ነው። አኮ በስዕርተ ርእስክን ብሎ ምንድን ነው ተመልከቱ። አላ በልብ ዘኅቡእ እምሰብእ የተባለ ተመልከቱ። እንደ ደናግል እናንተ ጠጉራችሁን በመሸረብ የቅዱስ ጴጥሮስን ወስዶ ነው ቅዱስ ያሬድ ያለው። ተመልከቱ። እንደ ሶፊያ ልጆች እናንተ ጠጉራችሁን በመሸረብ ወርቅ በማንጠልጠል አታጊጡ፣ በውስጥ በልብ ጌጥ በተሰወረ ጌጥ አጊጡ እንጂ። የውስጥ ውበት ዘላለም ያበራል፣ የላይ ውበት ግን ረግፎ ይጠፋል። ለምንት ታፈቅሩ ከንቶ ኃላፊውን ነገር። ስለዚህ በመጨረሻ እንደ ሕፃናት አትሆኑ ይላል። ሕፃናት እንዳይቆጡኝ እንጂ ማለት ነው። ምንድን ነው ያልኩ? ሕፃናት ምንድን ነው ያልኩ? እንደ ሕፃናት እየሰደብኳቸው አይደለም። እሺ እንዳትቆጡ፣ ያዙ ትምህርቱን ያዙ ነው። እንደ ሕፃናት ሕፃናት ምንድን ነው?
የእናታቸውን ቀለበት እናታቸው እንካ ልጄ በዚህ ቀለበት ተጫወት ብላ ስትሰጣቸው እናታቸው የእናታቸውን ቀለበት ይዘው ሲጫወቱ አንድ ሰው አገዳ ይበላና የአገዳውን ምጣጭ ይዞ እንካ ጎሽ ይችን ስጠኝ ለእኔ ልለውጥህ ይልና ይለውጠዋል። የሚረባውን በማይረባ ይለውጣሉ። ይችላል የጨዋታ ሲሆን ነው አይደለም እንዴ? ሌላ ጊዜ ጎበዝ ናቸው። የጨዋታ ሲሆን የወርቁን ቀለበት በአገዳ ብጣጭ ለውጦ ይመጣል። ስለዚህ እንደ ሕፃናት አትሁን ማለት የሚረባውን በማይረባ የምትለውጡ አትሁኑ፣ የሰማዩን በምድር አትለውጡ። መቼም ቢሆን እግዚአብሔርን በሰይጣን አትለውጡት። ገነትን በምድር ቤት አትለውጧት። መላካዊ ሕይወትን በእንስሳዊ ጠባይ አትለውጡ። እሱን ነው ተመልከቱ ከንቱ ብሎ የተናገረው። እንግዲህ እንደ ሕፃናት አትሁኑ የተባለው አንዱ ይሄ ነው። ያው ሕፃናት አሁን ቅምስ ሕፃናት መጥገባቸውን አያውቁት። ሆዳቸው ሲሞላ አመመኝ ነው የሚሉት። እነዚህ ግን ትልልቅ ነው። አታውቁትም? ታውቁታላችሁ። እነሱ ያውቃሉ፣ እነሱ ያውቃሉ። ሌሎች ናቸው፣ ሌሎች ናቸው። እና መጥገባቸውን አያውቁትም። የዚህ ዓለም ሰው በቃኝ አይልም። ዝም ብሎ ይህችን ተመርቄ ይህችን ተምሬ ይህችኛይቱን ቤት ሰርቼ ከዚያ በኋላ ቆርባለሁ ሲል ሞት መጥቶ ብድግ። ስለዚህ ጠገብኩ ጠገብኩ ማለት እወቁበት። በቃኝ የማይል የማትሉ አትሁኑ። እሱ ነው። ሌላ ደግሞ ሕፃናት የተባሉ ነገራችን ላይ እነዚህ አይደሉም፣ ነገስታት ናቸው። ነገስታት በቃኝ አይሉ ያንን መቀማት ያንን መቀማት ያንን መቀማት እንደ ሕፃናት ተዋቱ አትሁኑ የተባሉ። ሌላ ሕፃናት የተባሉ ነገስታት ናቸው። በምድራዊ ስልጣናቸው ተመክተው እግዚአብሔርን ይክዱታል። አሁን እኔ አንዳንድ ጊዜ አዝናለሁ። መቼስ እንግዲህ እኔ መቼስ ምን ይዳረጋል፣ እውነት መናገር ይሻላል። እና በጣም የማዝነው በዚህ ወራት ኢትዮጵያ ውስጥ ካሉት ባለስልጣናት በጣም የማዝነው ክርስቲያን ተብለው የክርስቲያን ስም ይዘው ነውር የሚሰሩ ሰዎች ያሳዝናል። በሌላው ነገር በሌላው ነገር ገብረ ማርያም ከቃሉ ጋር ናቸው። ክርስቲያን ሆኖ ሲዋረድ ሌላው ቀርቶ ልንገራችሁ፣ አሁን አሁን መከራ እየደረሰ ባለው መከራ የምንሞተውን ክርስቲያኖች የሚገሉትን ክርስቲያኖች መሆኑ ያሳዝነኛል። ሌላው እንኳን ሌላው የምንሞተው የምናጠፋውም እኛ፣ የምናበላሸውም እኛ፣ ወንጀለኛ የሆነውም እኛ መሆናችን ያሳዝነኛል። ልብ ብላችሁ እንድታስቡ የሚያስፈልገው ይሄ ነው። እንትን ከቃሉ ጋር ናችሁ። ሰው እውነቴን ነው ክርስቲያን ሆኖ አጥፍቶ በበደል ሲያዝ እጅግ ነው የማዝነው። ለምን ክርስቲያን ባልታሰረ ብዬ አይደለም ይታሰር፣ ወይም ደግሞ ክርስቲያን ባልሞተ ብዬ አይደለም ይሙት። እማዝነው ግን እግዚአብሔር በመሰደቡ ነው። ክርስቲያኖች እንዲያለው ይሄው ሁሉም ወንጀለኞች ክርስቲያኖች ናቸው መባሉ ያሳዝነኛል። ከቃሉ ጋር ናችሁ። እግዚአብሔር እንዳናሰድብ እግዚአብሔር ይጠብቀን። ስለዚህ መጥገባቸውን አያውቁትም። በቃኝ አይሉ፣ ዘርፈው የማይበቃቸው ገለው የማይበቃቸው እነዚህ ናቸው። ለምን ታፈቅሩ ከንቶ ምድራዊ ወንበራችሁን ወዳችሁ የሰማይ ቤታችሁን ለምን ረሳችሁት? ጊዜያዊ ስልጣናችሁን ወዳችሁ ሰማያዊውን ስልጣን ለምን ረሳችሁት? ይሄንን ነው ምድራዊ ዘር እየቆጠሩ የሰማያዊ ዘር የሚረሱት እነዚህ ናቸው ከንቱ ወዳጆች። ይሄ እኮ ምድራዊ ዘር እኮ ፈራሽ በስባሽ ትል የሚበላው ዘር ትቆጥራለህ። የገሌ ዘር የገሌ ዘር ትል የሚበላው ዘር እየቆጠርክ ሕያውን ዘር ለምን ትረሳለህ? ለምን ታፈቅሩ ከንቱ ያለው ከንቱ የተባለው የሰው ባህሪ ጠባይ ነው። ያንን ወደህ የሰማዩን ለምን ታጣለህ? ከቃሉ ጋር ናችሁ። ሌላው ሕፃናት የሰው ገንዘብ ካልሰጣችሁ ብለው እሪ ማለታቸው ነው የሚገርመው። የሰው ገንዘብ አምጡ በቃ አይቻልም። ኧረ የሰው የጎረቤት ነው አምጪ በቃ እናቱ ነው። ይሄ ምንድን ነው? ተመልከቱ። ሰውን እስኪ በሉ ሕፃናት በሉ የሰው ገንዘብ ካልሰጣችሁን ብለው ምን ይላሉ? ያስቸግራል፣ ያስቸግራል። በቃ ይሄንን አልነግራችሁም እናንተ ተርጉሙት። የሰው ገንዘብ ካልሰጣችሁ ብሎ ማስቸገር፣ መበጥበጥ። ሰው ያለኝ ይበቃኛል ቢል እንዴት መልካም ነው። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ሰማያዊ ሕሊና መድኃኒዓለም ይስጠን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በጸሎት እንነሳ።